ሰላም ጤና ይስጥልኝ ውድ የምኩራብ ሾው ተከታታዮቼ፣ አክሊለ ሽመልስ ነኝ። በያላችሁበት ሰላምታ ይድረሳችሁ። ዛሬም እንደተለመደው በአዲስ እንግዳ መጥቻለሁ። እንግዳዬ ዘማሪ አቤኔዘር ለገሰ ነው። ዘማሪ አቤኔዘር ለገሰ ናፍቄያለሁ የተሰኘ ቁጥር 1 አልበሙን ከዓመታት በፊት አድርሶናል። እጅግ በጣም የተወደደና ብዙዎች የተባረኩበት አልበም ነው። ከዛም በኋላ የተለያዩ single ዝማሬዎችን አውጥቷል። በተለያየ የመድረክ ዝማሬዎቹና አገልግሎቶቹ እናውቀዋለን። ዘማሪ አቤኔዘር ኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ ከጥቂት ዓመታት ከተነሱ ወጣት ዘማሪዎች አንዱ ነው። ስለ አገልግሎቱና በአጠቃላይ በአገልግሎት ዙሪያ ስላለው ምልከታ ልንወያይ ዛሬ በዚህ ጠርቼዋለሁ። እንግዲህ የሆነው መጥቷል። አብራችሁን ቆዩ። ዘማሪ አቤኔ welcome።
አመሰግናለሁ አክሊሉ።
ደስ ብሎኛል ስለተገናኘን።
እኔም በጣም።
ያ አገልግሎት እንዴት ነው?
አሪፍ ነው። አሪፍ ነው።
ከጭሮ እስከ አዲስ አበባ።
ከጭሮ እስከ አዲስ አበባ በጣም።
መነሻን የተለያየ interview ዎች ላይ ሰምቻለሁ። እኔም ደግሞ በግሌ ያውቃለሁ። ጭሮ አሰበ ተፈሪ ከዛ እንደተነሳ እዛን ጌታ እንዳገኘ አድርጌያለሁ። ብዙ ሚዲያዎች ላይ አውርተዋል። ግን እንዲሁ በጥቂቱ ዳሰናት ገረፍ አድርገስ ምስክርነት ሁሌ ለሚሰሙት ሲሰማ ያንጻል፣ inspire ያደርጋል።
እውነት ነው።
እና ከሱም የተነሳ ደግሞ ብዙዎችን የምንማርክበት መንገድ ስለሆነ እሷን በጨረፍታ እስቲ አውርተን እንቀጥል።
አዎ፣ ያው እኔ አይሰለቸኝም፣ አይደክመኝም። የህይወቴ ዋና ክፍል ስለሆነ እሱ። ጌታን ያገኘሁት 11ኛ ክፍል እያለሁ ነው፣ ተማሪ እያለሁ። እንግዲህ በዛ ጊዜ እንደሚታወቀው እኛ ያው ወደ አሰበ ወደ ሀረር አካባቢ common ነው፣ እንቅማለን፣ መቃም፣ ማጨስ፣ መጠጣት it's normal፣ especially መቃሙ normal ነው። እና ይህንም ያው ከወንድሜ ነበር የወረስኩት በደንብ።
ታላቅ ወንድምህ?
አዎ።
እሱ ይቅም ነበር?
በጣም፣ እሱ በጣም በቃ ከባድ ነበር የእሱ እንዳውም። እና የኔ competition ምንድን ነው? እሱን መብለጥ ነበር። እና ታላቅ ወንድሜ እሱ በጣም በቃ በእንደዚህ life ውስጥ strongly ያሳለፈ ልጅ ነው። So የኔም እንትን በቃ ከሱ የተሻለ ሆኜ መገኘት ነው።
የተሻለ ሱሰኛ።
የተሻለ ሱሰኛ ማለት ነው። እና ያው life ኡ በጣም ከባድ ነው። ያው እንደምታውቀው የሱስ life።
በስንት ዓመት ነው መቃም የጀመርከው?
ይሄ ማለት መሰለኝ እኔ ስምንተኛ ክፍል አካባቢ ጀምሬያለሁ።
ኧረ እባክህ። Which means 15 ዓመት ላይ ምናምን።
ምክንያቱም አዎ፣ 14፣ 13፣ 14 ጀምሬያለሁ። እምልህ it's common ለእኛ እኮ ምንም በዛ ጊዜ ያው ከቤተሰብ የሚቅም በደንብ አይጠፋም።
Common ነው እዛ።
Culture ነው ለእኛ፣ እንደ culture ነው፣ እንደ ባህል፣ ይሄ ነውርም አይደለም። መቃም ማንም የሚኮንን it's normal በቃ።
ማንም አይኮንንህም። ተበላሸ ደረሰ ነው የምትባለው።
አትባል። ደረሰ እንደውም ለመቀንጠስ ስትባል። እና ያው እኔ ከወንድሜ ለመብለጥ ነው በቃ እንደውም የነበረኝ intention። እና እንዲህ እያለ እያለ ያው የሱስ ክፋቱ ምንድን ነው? መቃም ስትጀምር ግዴታ ደግሞ ይሄ ወደ መመርቀን ትመጣለህ። ምርቃናውን ለመስበር ደግሞ ይሄ ጨብስ የሚባል አለ፣ ትጠጣለህ። ደግሞ ከዛ በፊት ለመጋል ግዴታ ሲጋራ ማጨስ አለብህ። So እንደ ሰንሰለት ነው የተያያዘ ነው። So እሱን break ለማድረግ ደግሞ ማታ ትጠጣለህ። So እንዲህ እያለ ጠዋት ላይም hangover አለ ታውቃለህ፣ hopeless የሚያደርገው ስሜት ማለት ነው። እንደዛ አሳልፈ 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 hopeless የሚያደርግ ስሜት አለ። Down ነው የምትሆነው። ጠዋት ስትነሳ ሌላ በምርቃና ውስጥ ያለ ህይወት አለ። መርቅነህ የምታስበው ትልልቅ ሀሳቦች አሉ። የሆነ የሚሰጥ እንትን አለ። ጠዋት ስትነሳ ግን በቃ ዜሮ ነው። ዜሮ ስል ይህ hopeless በቃ የሚያስጠላ አስቀያሚ feeling ነው እሱ። እሱን ለመርሳት እንደገና ደግሞ ትቅማለህ በጠዋት ማለት ነው። ይሄ ጀበና እንላለን እኛ ጠዋት አይን መክፈቻ ማለት ነው። እና እሱን በሱ ደግሞ እንጀምራለን።
Routine።
Routine ነው በቃ። እና እዚህ cycle ውስጥ መውጣት አትችልም። ስለዚህ የሚያወጣ የለህም። Hopeless ነህ። በዙሪያ ያለ ነገር ሁሉ እንደዛ ነው። ማንም አንተን ሊያወጣ የሚችል potential ያለው አቅም የለም። ግን አለ እኮ የሆነ የማትፈልገው እንደዚህ ላለመሆን ትፈልጋለህ እኮ በቃ ለመለወጥ ምናምን ታስባለህ ምናምን፣ ግን በጣም ግን ከባድ ነው። መውጣት አትችልም። እና cycle ኡ the same ነው እና adapt ታደርገዋለህ። ይሄ የ hopeless ስሜቱ ግን በጣም ከባድ ነው። እኔ እሱ ነው በጣም ሁሌ ትዝ የሚለኝ። እና እኔ anyways ብቻ ታሪኩን አጭር ሳደርግልህ ወንድሜ እንደዚህ በጣም በዚህ ህይወት ውስጥ ያሳለፈው ወንድሜ እሱ ዩኒቨርሲቲ ገብቶ ጌታን አግኝቶ መጣ እና እምልህ በጣም ዱርዬ ነው። ጌታን ሲያገኝ completely ተቀየረ። ባህሪው ተቀየረ፣ አወራሩ ተቀየረ፣ አካሄዱ ተቀየረ፣ ውሎ ተቀየረ፣ everything ኡ ማለት ነው። ድሮ ከኛ ጋር ትንሽ ደቂቃ እንኳን ማውራት አይችልም። Communication ኑ እንኳን ችግር አለበት ነበረበት ራሱ። ትንሽ ደቂቃ አያወራም። Aggressive ነው፣ በጣም ይጣላል። ከቤተሰብ ጋር በጣም ይጣላል። ከኛ ጋር መግባት አይችልም ነበረ ሁሉ። እንደዚህ አይነት ከባድ ህይወት ውስጥ የነበረ ልጅ ነበር እና complete እኔ by the way አንዱ salvation እውነት መሆኑን የማውቀው፣ ሰውን upside down እንደሚለውጠው የማውቀው በወንድሜ ያ ነው። Question ይፈጥርብኝ ነበር እያየሁት፣ እንዴት ነው እንደዚህ የተለወጠ ይሄ ልጅ ምናምን እንላለን። ያው ለእኛ የዛን ጊዜ ያው young ነን፣ የተጃጃለን የመሰለን ገባ፣ በቃ ጴንጤ መሆኑን እናውቃለን። ግን ተጃጅሎ በቃ የሆነ ነገር በቃ አጃጃሉት ብለን ነበር እኛ ያስብ። ግን completely ተቀየረ የነበረው እና question አድርጎኛል። በቃ ጨዋ ሆኗል። አንዳንዴ እሱ ጋር አድራለሁ እና ማታ ማታ ይጸልያል ተንበርክኮ። ይሄ የምልህ እንኳን ሊሸነፍ አይደለም እንደዚህ ቀና ብለህ ካየኸው በጣም aggressive የሆነ ልጅ ማለት ነው። ተንበርክኮ ይጸልያል እና ሌሊት ልክ ልንተኛ ስንል 11 ሰዓት አካባቢ ላይ ይህን ብዙ ጊዜ ተናገረ፣ መዝሙር ይከፍትና እነ ተስፋዬ ገብሶን፣ ጋሽ አዲሱ ወርቁ የእነሱን እነ ገዛኸኝን ምናምን ከፍቶት በትንሹ ይተኛል። 11 ሰዓት አካባቢ ላይ ጸልዮ ልክ ሲጨርስ እንትን ያደርጋል፣ ከፍተውና እንተኛለን። እኔ በለሆሳስ እሰማዋለሁ። እነዛ መዝሙሮች ያወቅኳቸው by the way ጌታን ሳላውቅ እና እሱ እንደዛ አድርጎ እንደዚህ አይነት trend ኦች ነበሩት እና የእሱን ህይወት የክርስትና እውነት መሆኑን ያወቅኩት እና በጣም ይነካኝ የነበረው የእሱ መለወጥ ነበር። ግን ያው የምልህ የሚያወጣ አንድ ኃይል ያስፈልጋል ከዛ ውስጥ ገባ። ግን question ተፈጥሯል ጭንቅላቴ ውስጥ። ሰው እንደዚህ አይነት ህይወት ውስጥ እያለው ነው አንድ ቀን ልንቅም ስንዘጋጅ ምን አረገ? ናስቲ የሆነ ቦታ ደርሰን እንምጣ አለኝ ወንድም። ከዛ እያወራን ምናምን ምናምን ሄድንና እየሄድን የሆነች መታጠፊያ ጋር ደረስን። የ church መታጠፊያ የእነሱ የተሃድሶ church ነች እና ፍኖተ ትባላለች። ትንሽዬ church ነች። የዛን ቀን ከወለጋ በጣም ራቅ ካለ ቦታ ከገጠራማ ክፍል አንድ በህይወቴ አሁንም ድረስ የማከብረው genuine ነቢይ መጥቶ ነበር እና አገልጋይ መጥቶ ነው እና እኔ አስጨንቄ አላቅም ሌላ ቀን አለኝ። ስለዚህ ዛሬ ገብተህ አትቆይም ትወጣለህ። ያው እኔ አንተ እንዴት ነው እንዴት ብትደፍረኝ ነው አንተ እንዴት ብትደፍረኝ ነው እኔ ልዩ ጓደኞቼ ጋር እንደዚህ ልንቅም ተዘጋጅተን አንተ እኔን church እንሂድ ምናምን የምትለኝ ምናምን ብዬ ሰደብኩት። እየሰደብኩት ጸጥ ስላለኝ የምር አሳዘነኝ ማለት ነው። አሳዘነኝ። እንዴት ማለት ድሮ እንኳን አልኩ እንደዚህ ላወራው በምንም አላወራው ወንድሜ ማለት ነው። እየለመንኩ የምትሄድ ከሆነ ሄዳለሁ። ዛሬ በቃ አትቆይም እንደፈለግ እሺ ይኸውልህ አልኩት። ፊት ለፊት እንዳትወስደኝ፣ ይሄ በፈለግኩበት ሰዓት ወጣለሁ። ከዛ እንዳታስጨንቅ በቃ ችግር የለውም ብቻ ዝም ብለህ ገብተህ የፈለግክበት ሰዓት መውጣት ትችላለህ። ከዛ እኔ ቁጭ እንዳልኩ ትንሽ አልቆየንም ሄድን። ቁጭ እንዳልኩኝ ዳር ላይ ነበር የተቀመጥኩት፣ መውጫ አካባቢ ላይ። I remember ሰውየው እንጸልያለን ማለት ጀመረ ማለት ነው። ፕሮግራም እንትን እያደረገ ነበር፣ እያወራ እየጸለየ ምናምን ነበርና በደንብ እንጸልያለን። አሁን እስቲ እንጸልያለን፣ ሁላችሁም አይናችሁን ጨፍኑ፣ የጌታ መንፈስ ስለ አንድ ልጅ ይናገረኛል ብሎ ጀመረ። ቀይ ረጅም ቀጭን ልጅ፣ ጌታ ይወድሃል፣ ጌታ ይፈልግሃል፣ በጣም ለትልቅ ዓላማ ነው የሚፈልግህ፣ እግዚአብሔር ወድሃለሁ ይልሃል፣ ናውጣ ይለኝ። ጸጥ እኔን ሊሆን እንደሚችል አላስብም። ናውጣ፣ ጌታ ይፈልግሃል፣ ናውጣ፣ የህይወት መንገድ እጄ ላይ ነው ያለው ይልሃል፣ ናውጣ፣ አሁን እያየሁት ነው፣ ጌታ እያሳየኝ ነው ወዴት እንደምትሄድ፣ ናውጣ ይልሃል። ጭጭ የሚገርም በጣም የማመሰግነው ያንን ሰው ረጅም ሰዓት ነው የታገሰኝ። ታገሰኝ በጣም። እሺ ማንም የማያውቀው ሚስጥር ነው የምነግርህ አለኝ። አልወጣም ስለው ዛሬ ማታ አለ ከአንድ ጓደኛ ጋር እንደዚህ እንደዚህ ተመካክራችሁ እንደዚህ እንደዚህ ለመጀመሪያ ጊዜ የማይሆን track ውስጥ ልትገባ ነው አለ። ያው እኛ መቃም አለ፣ ማጨስ አለ፣ መጠጣት አለ። ከሴቶች ጋር ባለን relationship ግን for some reason እኔ ደስ አይለኝም ነበር።
ሩቅ ነበርክ ከዛ?
ሩቅ ነበርኩኝ እኔ። እና I think እሱ ላይ እኔ ሳላቅ ነው፣ ሳላቅ ግን እንትን ነኝ፣ ይሄ consequence የሚያስብ ሰው ታውቃለህ? እና consequence ያሳስበኛል እና ጭንቅላቴ ውስጥ እሱ ስለማስብ ብዙ ጓደኞቼም በቃ ስላየው ብዙ ነገር እሱ ስለሚያስፈራኝ እንትን ነበርኩ።
ስለዚህ የዛን ቀን experience
ሩቅ ነበር እና ለመጀመሪያ ጊዜ experience እንዳደረግ ብዙ ጊዜ mood ስለሚይዙብኝ፣ ገባ፣ እነሱ ብዙ ነገር ስለሚያደርጉ ስለነበር mood ስለሚይዙብኝ አስቸግራቸው ነበር። ስለዚህ እነሱ ከዛ በቃ በስንት ጭቅጨቃ እሺ ብያቸው የዛን ቀን ማታ ማለት በጣም አኪላይ ከባድ ነበር። እና የዛን ቀን ብጀምር በቃ የማይሆን ዓለም ውስጥ ነበር የምገባው። ለእኔ ከባድ ነበር። እና እንደዛ ተመካክረን ማታ everything ተዘገጃጅቷል፣ አልቋል ሁሉ ነገር። እና የዛን ቀን ነው እንግዲህ ጌታ መሀል የገባው። የምርም እኔ ከዛ በኋላ ሳውቃቸው ልጆቹ የምርም HIV ሊይዘኝ የሚችል ነበር በመጀመሪያ። እንግዲህ አስበው ልጆቹን እኔ ከዛ በኋላ ነው ያወቅኩት፣ ለእነሱ ምን አይነት ልጆች እንደሆኑ ምናምን ራሱ ያወቅኩት። ምን demon ያው እንትን ሲያደርግብህ it's okay ብለህ ነው እንትን የምትለው። እና ልጆቹ ጓደኞቼም ያዘጋጇቸው እንትኖች በጣም ከባድ ነበር። እና የዛን ቀን ነው እንደዚህ እንደዚህ ተዘጋጅታችኋል። ይህንን ደግሞ የሚገርም ማንም ሰው አያውቅም። እኔና አንድ በጣም best friend ያውቃል። አንድ ሌላ አለ ልጅ ይዟቸው የሚመጣ፣ እሱ ነው የሚያውቀው። በቃ። እና በግልጽ ተናገረኝ ማለት ነው ሰውዬው። አሁን እኔ እንደሆንኩ ገባኝ ማለት ነው መሀል ላይ። እና አሁን አትወጣም አለኝ። አሁን መፍራት ጀመርኩ እና literally መንቀጥቀጥ ጀመርኩ። አሁን address አደረገኝ ገባህ፣ personally ማለት ነው። ከዛ then ቀጥታ መጣና እኔ ጋር አንተን ነው ምልህ ብሎ ሆዴን ነካኝ። ለምንድን ነው ማትሰማው? አንተን ነው ምልህ ብሎ ነካኝ። ወደቅኩ በቃ። እና ብዙ ጊዜ እናገራለሁ፣ የኔ አጋንንት ያው gently ነው የወጣው። ማንም በቃ ሁሉም ሰው አጋንንት አለበት ብዬ ነው የማስበው በጌታ ካልሆነ።
ነው የምታስበው?
አዎ በደንብ possessed ነው። እንደዚህ ዓለም ገዢ ፈቃድ ሁሉም ሰው የሚመላለስ የነበረው። ይሄ ማለት ቶቱ ሀሳቡ ፈቃድ የለውም ማለት ነው። By the way ሁሉም ሰው ፈቃድ የለውም። አሁን ወደ ጌታ ስትመጣ ግን አሁን ሌላ ገዢ አለ፣ ሌላ ጌታ አለ፣ Lord አለ። ገባ? ከዚህ በኋላ አንተን access ማድረግ አይችልም ወደ ጌታ ስትመጣ። ግን በዛኛው በጨለማው ዓለም ከሆንክ በጨለማው ዓለም ነህ። የኤፌሶን መጽሐፍ እንደሚናገረው ገባ? ምዕራፍ 2 በቃ እንደዚህ ዓለም ገዢ ፈቃድ ትመላለሱ ነበር። እና እንደሱ ፈቃድ ሁላችንም ስለምንመላለስ የአንዳንዱ ጮሆ ወጥቷል፣ የአንዳንዱ አይጮህም፣ አንዳንዱ እና እንደዛ ነው። የኔ ያው gently ነው የወጣው፣ ሳይጮህ ወደኩኝ። እዛው ጸለይልኝ ረጅም ሰዓት እና እዛው ነው መንፈስ ቅዱስን የተሞላሁት የዛን ቀን። እና ረጅም ሰዓት ሳለቅስ ነበር። በህይወቴ በጣም በህይወቴ የማረሳው ቀን፣ ለመጀመሪያ ጊዜ ነው ተስፋ የተሰማኝ። ለመጀመሪያ ጊዜ እማላቀው ይሄ explain የማታደርገው የህይወት አይነት አለ፣ experience አድርገህ የማታውቀው hope፣ እማላቀው የሆነ ደስታ ይሰማኛል። ውስጤ የሆነ አዲስ ማንነት ነው የሚሰማኝ። ይኸው መኖር ታውቃለህ፣ ስትወድ እንደዛ አይነት encounter ነው ያገኘኝ ነበር።
እና ረጅም ሰዓት ሳለቅስ ነበር። ከዛ አስጠሉኝ፣ እዛው አደርኩ። አልሄድም አልኩት። ምክንያቱም እርግጠኛ ነበርኩኝ እኔ ከዚህ ቦታ ይሄ feeling ይሄ ያለኝ feeling ይጠፋብኛል ብዬ ሁሉ አስብ ነበር። አሁን እየተሰማኝ ያለው ስሜት ማለት ነው፣ ይሄ የደስታው የ joy ስሜት ከዚህ ከ church ውስጥ በወጣ እና አልሄድም አልኩት ወንድሜ። እዛው አደርን። ጠዋት ነው በቃ ወደ ቤት የሄድኩት እና ጌታን በዚህ way ነው ያገኘሁት። እና ባጭሩ እንደዛ ነው።
የሚገርም ነው። እንደው ግን ከምስክርነት ስለሆነ አላቋርጥም ብዬ ነው ቅድም mention እንዳደረግልኝ። ሰዎች ጌታን ለማግኘት ግን እዚህ community ውስጥ ብቻ መምጣት አለባቸው? አሁን አንተ የመጣበት ማህበረ ምዕመን ውስጥ አሁን በጌታ ነው የሚለው definition ጴንጤ ካልሆነ አንድ ሰው ሌላ ክርስትና Trinity የሚያምኑ ቤተ እምነቶች አሉ። ኢትዮጵያ ኦርቶዶክስ፣ የኢትዮጵያ ካቶሊክ፣ ሌሎች አሉ፣ አድቨንቲስት አሉ። የ doctrine እና የእንትን ልዩነት እንዳለው ነው ማለት ነው። ስለዚህ እዛ ውስጥ ያሉ ሰዎች ጋር ድህነት የለም፣ በዛኛው ገዢ ፈቃድ ነው የሚያልፍሉ ብለህ የምታምነው? የ mention ስላረካት እግረ መንገድ ለሰው።
እኔ እንደዛ አላምንም። እኔ አሁን ለምሳሌ ሰው የኦርቶዶክስ church ውስጥ ሆኖ ወይ የካቶሊክ church ውስጥ ሆኖ፣ you can say ሌላም ቦታ ማለት ነው፣ ሌላ religion ውስጥ ሆኖ ሰው ክርስቶስን ካገኘ ነው salvation። እንደዛ ነው። Salvation is knowing Christ፣ ጌታን ማወቅ፣ ከጌታ ጋር encounter፣ personal encounter ማግኘት ማለት ነው። አየህ፣ ከታረክና መዳን እሱ እውነት፣ መንገድ፣ ህይወት እንደሆነ ሰው ይሄንን ካወቀ፣ ብቸኛው መንገድ ወደ አብ የሚያደርሰው እሱ እንደሆነ ካመነ፣ በክርስቶስ ሞትና ትንሣኤ ካመነ፣ በክርስቶስ ጌትነት ካመነ፣ በልቡ ላይ ከሾመና ትክክለኛው ንስሐ ገብቶ ከጌታ ጋር ከእግዚአብሔር አብ ጋር ከታረቀ፣ ከእግዚአብሔር ጋር ከታረቀ፣ wherever he go፣ የትም ቦታ ይሂድ፣ የትም ቦታ ይኑር፣ የትም ቦታ exist ያደርግ፣ ይህ ሰውዬ ድኗል። ገባህ? ምን ነገር እኔ እሱ አይደለም point ኤ፣ እሱ አይደለም። አሁን ወደዚህ ወደ ክርስትናው ሰው I mean ወደ ክርስትና፣ ወደ ክርስቲያን፣ ወደ ፕሮቴስታንቱ ዓለም እንዲቀላቀል ሰውን ማበረታታ አበረታታለሁ እኔ ከተቻለ፣ ሌላ mission ከሌለ በስተቀር ማለት ነው። ለምንድነው ማበረታታው? አንድ አይነት state ላይ ስትሆን እንደ አካል ቤተክርስቲያን ውስጥ እንደ አካል እያንዳንዱ ብልት ስለሚተናነጽ ህብረት ማድረጉ አንድ አይነት ቋንቋ ከሚናገር፣ አንድ አይነት ጸሎት ከሚጸልይ ጋር፣ አንድ አይነት ቦታ ከሚሄድ ሰው ጋር ስትገናኝ የሚጠቅምህ fellowship የሚጠቅምህ እንድታድግ ይረዳሃል። Edify፣ አንዱ ሌላውን እንዲያንጽ፣ በህይወቱ እንዲያድግ፣ አንዱ ሌላውን እንዲጠቅም ይረዳዋል። Fellowship is very important እና በዛ የሚያልፈውን መከራ ይቀንስለታል ብዬ አስባለሁ። ምክንያቱም unnecessary friendship ውስጥም ልትገባ ትችላለህ። አየህ፣ እዛ ውስጥ ሆነ ማለት ነው። እና እንደዚህ እንደዚህ አይነት ችግሮች እንዳይፈጠሩበት fellowship ያደርግ፣ አንድ አይነት የሆኑ፣ አንድ አይነት ቋንቋ፣ አንድ አይነት የህይወት style ጋር ከሚያሳልፉ ሰዎች ጋር join ቢያደርግ I really believe እሱ ላይ አምናለሁ። ግን የትም ቦታ ሰው ቢሆን ሰው በክርስቶስ ኢየሱስ ካመነ ይድናል።
ይድናል። እውነት ነው። አሜን።
እንደዛ ነው የማምነው።
Category አይደለም። Yeah፣ በጣም ደስ ጌታን አገኘ። ከዛ እንዴት ቀጠለ? ከኢየሱስ ጋር ህይወት ጎዳና ልጅ ነህ፣ young ሆነ ነው 11ኛ ጥሩ ሰዓት ነው ጌታ ያገኘው። Demon destiny ን የሚያበላሽበት build የሚደረግበት ማለት ነው።
በጣም በጣም
ስለዚህ ዩኒቨርሲቲ ነበር ያኔ ዩኒቨርሲቲ fellowship ታገለግል ነበር እንደማውቀው። ከዛ ያን journey አልፈ ከዛኛ ሁላችን ደግሞ የምናውቅህ ዩጎ ቤተክርስቲያን መጥተህ ፓሞዬ ጋር በነበረ የአገልግሎት ቆይታ ጊዜ ነው። ከዛ journey ው ቀጠለ። እንዴት ነበር ከጌታ ጋር ጉዞ?
ያው እንደምታውቀው ነው የክርስትና ጉዞ ከባድም ነው፣ ደግሞ enjoy የምታደርገው ነው at the same time። ምክንያቱም ብዙ እያስጣለህ ነው የምትሄደው፣ የራሱ እያደረገ ስለሆነ የምትሄደው። የክርስትና ጉዞ ከባድ የሚያደርገው ጌታ ያን የእሱ ብቻ ነው እያደረገ የምትሄደው እና የእሱ ብቻ እየሆንክ ለመሄድ ደግሞ ብዙ ያንተን ያስጥልሃል እና ብዙ ፈቃድህን፣ ብዙ ምኞትህን፣ desire ኦችህን ብዙ ነገር እያስጣለ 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 ሰው ትልልቅ የሚለውን ዋና የሚለውን ነገር፣ value የሚሰጠውን ነገር፣ አንተም value የምትሰጠውን ነገር ሙሉ እያስጣለ drop እያስደረገ ለራሱ እያደረገህ ነው የምትሄደው። እና painful ም ነው enjoy ም የምታደርገው መንገድ። እና በዚህ ውስጥ ግን እኔ በጣም ህይወቴ በብዙ ነገር የተለወጠው fellowship ውስጥ ነው፣ የዩኒቨርሲቲ fellowship ውስጥ። እዛ ውስጥ በጣም የሚገራርሙ ጓደኞች አገኘሁ። በቃ አሁንም ድረስ እነሱ best friend ኦቼ ናቸው። እና እዛ ውስጥ ነው በቃ እኔ ክርስትናን በደንብ በቃ experience ያደረኩት።
አምቦ ዩኒቨርሲቲ።
አምቦ ዩኒቨርሲቲ ማለት ነው። እዛ እየተማርን የሚገርም በቀን ሶስት ጊዜ ነው የምንጸልየው። በቃ በቀን ጠዋት ጸሎት አለን ማለዳ 12 ሰዓት ላይ፣ ምሳ ሰዓት አለን፣ 11 ሰዓት አለን። ይሄ routine ውስጥ ከቶን ነበር። አንድ ቃለ ሕይወት ነበረች walking distance ላይ ያለች church ማለት ነው። እና በቃ እኛ አሁን በደንብ strong እየሆን እየጠነከርን መጣን። እኔም ከዛ የ fellowship leader ውስጥ ገባው። Leadership ውስጥ ስትገባ ደግሞ ታውቃለህ፣ ለሌሎች ምሳሌ ለመሆን ደግሞ የምትጥረው ነገር አለ። ሌሎች እኛ የዛን ጊዜ 800 ምናምን ነው ነበር፣ ከ600 እስከ 800። እና እነሱን ለመምራት ደግሞ አብረህ ከጓደኞች ጋር ብዙ drop የምታደርገው ነገር አለ። ዩኒቨርሲቲ ውስጥ ገባ እንደፈለግ አትንቀሳቀስም። እያንዳንዱ ነገር ምሳሌ መሆን አለበት። እና በዚህ በዚህ መንገድ ውስጥ እግዚአብሔር እኔንም እያሳደገኝ፣ አቋሞቼን እያስተካከለ፣ የህይወት አይነቴንም እያስተካከለ እነዚህም ደስ በሚል መንገድ መጣውና ዩኒቨርሲቲ ከጨረስኩ በኋላ ከዛ አስተምር ነበር። እንደገና ዩኒቨርሲቲ አስተምር ነበር።
እዛው?
Yes፣ እዛው አስተምር ነበር።
ሳትመጣ ወደ አዲስ አበባ ማለት ነው።
አልመጣሁም። አዎ።
ሰቅለህ እዛው
እና ደግሞ የሚገርም ያንድ ተናግሬው አውቃለሁ አንድ ቦታ መሰለኝ፣ ጋቹ የሚባል ልጅ አለ፣ እዛ ያምቦ ልጅ፣ እሱ አሁን አሜሪካ ነው የሚኖረው። እና ልክ የመጀመሪያው ቀን ተመርቄ የወጣው ቅዳሜ ዕለት ነው፣ ትዝ ይለኛል። አንድ ካፌዋ ስሟ ጠፋኝ እና እዛ ጋር ቆመን ተመርቄ ከነጋዋኔ ማለት ነው። ጌታ አለኝ እዚህ አገር ላይ ያልጨረስከው ነገር ስላለ ተመልሶ ይዞ ተመልሰህ እዚህ ትመጣለህ አለ። ኧረ ተው ጋቹ አልኩት። አዎ ያው እንግዲህ ጌታ ነው ያለኛል። እኔ ደግሞ በጣም የምወደው ሰው ነው እና he's genuine፣ በቃ የሚናገረውም ነገር fellowship ውስጥም እየመጣ ያገለግልናል። የምንወደው ሰው ነው። Highly educated ሰው ነው። በዛ ላይ ደግሞ በጣም በቃ የእግዚአብሔርን ቃል በጣም የሚያውቅ ሰው ነው። Deep ነው። በጣም መንፈሳዊ ሰው ነው። አረ አዎ ጋቹ ጌታ እንደዛ አለ። አዎ እኔ በቃ ይመስሎኛል። ሰው ወደኋላ ተመልሼ ደግሞ 2 ዓመት ያ 2 ዓመት እዛ ቆየው፣ ማስተማር ቆየው። ከዛ ተመልሼ ደግሞ 2 ዓመቱ ሲበቃኝ ደግሞ ልክ የዛኑ ቀን መጣ ማለት ነው። የሆነ ቀን ጌታዬ በቃኝ እያልኩ ማለት ነው። አሁን መውጣት አለብኝ ጌታዬ ከዚህ በቃኝ እያልኩ። ከዛ የ Commercial Bank ንግድ ባንክ ማስታወቂያ አየውና ሲወጣ ተወዳደርኩ ማለት ነው። እና የተወዳደርኩ እያለ ነው የመጣው ጋቹ። አሁንም እንደገና መጥቶ ጌታ በቅቶሃል፣ ከዚህ ደግሞ ትወጣለህ ብሎሃል አለኝ። እሺ አልኩ፣ ተስማማው። የመጀመሪያ ስራ apply ሳደርግ ነው እሱ የንግድ ባንክ። ከዛ ንግድ ባንክ አለፍኩ፣ መጣሁ፣ Banker ሆንኩ ማለት ነው።
Banker ሆንክም? አዲስ አበባ?
አዲስ አበባ እዚህ ወሎ ሰፈር ጋር የሆነ ድልድይ ስር ያለ የሆነ ህንፃ የለም፣ የሆነ World Bank የነበረበት ነበር እና እዛ ጋር ቶሞካ ያለበት ማለት ነው።
ቶሞካ ምናምን ያለበት።
So እዛ ደግሞ 2 ዓመት ከምናምን ሰራው። Almost 2 ዓመት ተኩል ከ7 ወሩ ምናምን፣ almost ያው 3 ዓመት በለው። ከዛ ደግሞ ጌታ በቃ አንቆ ያዘኝ ማለት ነው። እኔም አውቀዋለሁ የሆነ ቀን ላይ እንደምወጣና እንደምለቀው አውቃለሁ እኮ፣ ቀኑን ነው የምጠብቀው፣ ይሄ the right time። ብቻ እንደዚህ እያደረገ በ process ውስጥ አምጥቶ ከ banker ነት አንድ ቀን ነው በቃ decide ያደረኩት። እኔም በቃኝ እያልኩ ነበረ፣ እየጸለይኩ ነበር። ከዛ በቃ አንድ ቀን ብድግ ብዬ ካለሁበት ከ office መልቀቂያ ጽፌ ማንም ሰው አላመነም። እኔው ነኝ የራሱ ሄጄ head office የከተትኩት የሰጠሁት። እና ከዛም በኋላ fully ዩጎ join አደረኩ ማለት ነው። ስለ ቦታ ስለ join ስለማደርግበት ቦታ እጸልይ ነበረ። ግን በቃ ጌታ እዛ እንደሆነ ደግሞ እንትና ነኝ join አደረኩኝ። እንደ ሙሉ ጊዜ አገልጋይ እዛ ገባው ማለት ነው። ለረጅም ዓመት እዛ ሳገለግል ነበረ እና እዛም የነበረኝ ይሄ የአገልግሎት እንትን track ውስጥ የገባሁበት ጊዜ ነው። በጣም በቃ seriously ጌታም ብዙ ነገር ይሰራ ነበር። በጣም እኔንም በጣም አሳደገኝ። ደግሞ በጣም I'm grateful ስለ ፓስተር ሞ፣ በጣም በህይወት አቋም ላይ especially በህይወት አቋምና አካሄድ ላይ አገልግሎት ላይ በጣም በብዙ ነው support ያደረገኝ። እሱ ነው መድረክ አምኖ የሰጠኝ፣ ገባ፣ ለመጀመሪያ ጊዜ ማለት ነው። It was ደግሞ ትልቅ መድረክ ነው። ያው ምልህ ሁሉም ትልቅ መድረክ ነው፣ ግን በዛን ጊዜ በነበረው ኢሜጁ ትልቅ ስለነበረ ሰው እንደዚህ የማይደፍርበት ቦታ ነው እና ያንንም አምኖ እድሉን የሰጠኝ የነበረው ፓስተር ሞ ነበር።
ፓስተር ሞ።
አዎ፣ እና ስለሱ ጌታንም አመሰግናለሁ። እና እንደዚህ እያለ ነው የመጣው እና process
ለምን ተለያያችሁ ከዛ ከፓስተር ሞ ጋር?
personal አይደለም፣ It's not personal።
Personal?
ምክንያቱም አሁንም እንገናኛለን፣ coffee እንጠጣለን፣ አብረን እናወራለን ምናምን፣ አገለግላለሁ እዛም እና አልፎ አልፎ personal አይደለም፣ ግን እንደ ሰው የአገልግሎት አካሄድ ላይ የአገልግሎት አቋም ላይ የማትስማማባቸው ነገሮች ይመጣሉ።
ታገለግላለህ እየሄድክ ነው።
So እነሱ ደግሞ ዋና ይሆናሉ የሆነ ጊዜ ላይ፣ ገባ፣ እና እነሱን አውርተን discuss አደረግን። So እነሱን ስናወራ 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 የእሱ አቋም ሌላ ነው፣ የኔ አቋም ደግሞ ሌላ ነው። የእሱ አካሄድ ሌላ ነው፣ የኔ አካሄድ ደግሞ ሌላ ነው። አሁን more እያደግክም ስትመጣም የሚገባህ ነገር እና understand እያረከው የምትመጣው የመንፈሳዊ እድገትም አለ፣ እይታም ይቀየራል ምናምን እና so positively አወራን። So እንግዲህ እሱ ነው የ church ን ባለራዕዩ የሚባለው ምንድን ነው እሱ መሪው ያው ባለራዕዩ።
መሪው። ባለራዕዩ ክርስቶስ።
አዎ፣ እሱ ይከብደኛል።
እኛ ጋር ስለሚልክ ነው።
እሱን እኔም አፌ ላይ ስለመጣ ነው ያልኩት እና
ኢትዮጵያ ቤተክርስቲያን ውስጥ መጥፋት ያለበት አንዱ ቋንቋ ባለራዕይ የሚባል።
እውነት ነው የለም ብዬ ነው እኔም የማምነው።
Of course ባለ
አይ እኔም አላምንም እንደዛ ብዬ አላምንም።
የቤተክርስቲያን መሪዎች ናቸው።
በቃ የቤተክርስቲያን መሪዎች ናቸው። እግዚአብሔር ኃላፊነቱን እና እድሉን የሰጣቸው ናቸው ብዬ ነው የማምነው። ሰው እሱ ነው ሰው በዚህ አቋም እንትን ካላልን የውሸት ነው የሚሆነው። ገባ? አገልግሎት የውሸት ይሆናል ማለት ነው። Manipulate መደራረግ ስለሚሆን so I have to resign እና
ለምን መሰለህ ብዙ ጊዜ ኢትዮጵያ ቤተክርስቲያን ውስጥ ሰዎች በተለይ አብረው የሚያገለግሉ ሰዎች በአንድም በሌላም መንገድ አንዳንዴ ልትጨርስ ትችላለህ።
አዎ
እዛክ ያለ journey
እውነት ነው፣ እውነት ነው።
ስጨርስ ደግሞ መንፈስ ቅዱስ move ሲያደርግ አትሰራም መቼስ፣ መስጠት ማትችልበት time ይመጣል።
አዎ በጣም በጣም ይመጣል። እውነት ነው፣
ትሰጥና ጨረስክ ማለት ብትሰጥ ትርጉም የለውም፣ ፍሬ የለውም።
እውነት ነው።
የተለያዩ እና በዛ conflict ይፈጠራል። መሪዎች መልቀቅ አይፈልጉም ያሉ ሰዎችን፣ ከዛ የሆኑ ሰዎች ዙሪያ ያሉ እልህ ይፈጠራል እና ብዙ ጊዜ ኢትዮጵያ ቤተክርስቲያን ውስጥ ያሉ መለያየቶች ጤናማ አይሆኑም።
አዎ እውነት ነው። በጣም
ብዙዎችም አሁን አንተ coffee እንደምጠጣም ስታገለግልም አይቻልም። ማስታወቂያ ላይ ግን አይገናኙም የሚብል እንደ ጠላትም ይታያል።
በጣም አይ ነው።
ስለዚህ መለያየቱ እንዴት ነው ያልኩት ለዛ ነው።
አዎ በጣም እኔ ያው ብዙ ሰው shocked ሆኖ ነበር። አሁን ምክንያቱም እኔን ከዩጎ ውጭ ሰው አስቦኝም አያውቅም። ምክንያቱም እኔ for the five almost 4 ዓመት 4-5 ዓመት I can say በእነዚህ in the middle አለበት consistently እዛ ነኝ። ከሰኞ እስከ ሰኞ እዛ ነኝ። Everybody የሚያቀኝ እዛ ነው። እኔ አገልግሎቴም everything የሚያደገው እዛ ነው። እኔን ሰው ከ church እኔ በጣም ትዝ ይለኛል ከሞጋ ነው ወጥቼ ሁሉ አገልግዬ የማውቀው በነዛ ዓመታቶች ውስጥ አብረን ከፓስተር ሞጋ በጣም ትዝ ይለኛል በቁጥር
አሁን አላውቅም። ያኔ ንግግር ራሱ ሞዬን ይመስል ነበር።
በጣም ያው ግዴታ ነው ያው አብረህ ስትውል እንትን impart ታደርጋለህ ብዙ ነገር ማለት ነው። እና አብረን ነው የምናሳልፈው፣ day night በለው አብረን የምናሳልፈው ገባ። እና እንዳውም ወጥቼ የምማቀው ከሱ ጋር ነው አብረን ወጥተን እንጂ እኔም busy ስለነበርኩ እዛ ብዙ አገልግሎት አለ። ከሰኞ እስከ ሰኞ አገልግሎት ነበረኝ by the way ዩጎ ውስጥ። ሰኞ ሌላ አንድ የምመራው choir አለ፣ የተወሰነ choir አለ። ማክሰኞ የምመራው choir አለ ሌላ፣ ሮብ አገልግሎት አለ፣ ሐሙስ ጸሎት አለ አዳር፣ አርብ አገልግሎት አለ፣ ቅዳሜ choir አለ የሚይዘው almost ወደ 150 ልጅ፣ እሁድ አገልግሎት አለ። So ለሌላም ነገር ጊዜም አልነበረኝም። ያው everything ህይወቴ ምንም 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 energy ም ሁሉ ነገር እዛ ውስጥ ስላለ ሰውም expect አላደረግም። በጣም ብዙ ሰው shock አድርጎ ነበር። ግን እንዳልኩ ነው።
አንተ ውስጥ ያኔ ስትለያይ ብስጭት እንትን አልነበረብህም። ፍጹም ሰላማዊ ነው መንፈሴ። ምክንያት
ምክንያቱም ለምን መሰለ በደንብ ነው ያወራነው። አሁን አሪፍነቱ ምን መሰለ ፓስተር ሞ በጣም አሪፍነቱ በጣም ግልጽ ነው። So በደንብ ነው በግልጽ ያወራነው እና እኔ ነኝ depart ማድረግ ያለብኝ። ስለዚህ ያንን decision እኔ ነኝ መውሰድ የነበረብኝ።
ባለ ራዕዩ መቼስ አይወጣም ብለህ መሪ
Of course ይሄ የታወቀ ነገር ነው። እና ግን እኔ ነኝ በቃ መለየት የነበረብኝ ሰው።
በጣም ምቹ ኑሮ ትኖሩ እንደነበር ያኔ በጣም ይወራል። ከተማው ላይ ቤት ኪራይ ይከፈልላቸዋል። Highly paid ነው ደሞዛቸው። ቁርስ፣ ምሳ፣ እራት ካፌ ተከፍቶላቸው ይበሉ ነበር እና
አይ እንደዛ እንኳን አይደለም።
አየሩ ላይ
ያው ቤቱ እንደዛ ያስመስላል፣ እንደዛ ያስመስላል። እንደዛ ግን አልነበረም። እንደሚወራው አይደለም፣
እንደሚወራው ማንኛውም አገልጋይ ከተማው ላይ እንደሚኖረው
እንደሚኖረው ነው። ምንድነው በዛን ጊዜ ከሆነ ጊዜ በኋላ ነው፣ ከሆነ ጊዜ በኋላ እውነት ነው አንዳንድ ነገሮች ያው ገባህ አይደለ basic need ህ እየጨመረ ይመጣል። ያው ስታገባ ምንም ስትል ምናምን እና እነሱ ነገሮች እንትን ሲሉ ያው support ትደረጋለህ፣ የቤት ኪራይ support ትደረጋለህ። ማለት ይሄ አዲስ ነገር አይደለም፣ ሁሉም ሰው ጋር ያለ ነው። አብዛኛው ነበረ። እኔ አሁን የማውቃቸው ብዙ ቦታዎች ነበሩ።
ከደሞዝ ውጭ ለቤት ኪራይ support ማለት ነው።
አዎ አለ እንጂ ከሆነ ጊዜ በኋላ ነው፣ ከሆነ ጊዜ በኋላ ነው እሱም እንጂ ያው ቤቱ ግን እንደዛ ያስመስልሃል። ያው ብዙ ያው የሰው expectation ነው። እንደዛ ቢያስብ ምንም እንትን አትልም፣ ኧረ አይደለም ምናምን ብትል የሚያምንህም የለም።
ከዛ ከወጣ በኋላ ቤተክርስቲያን join አደረግ አላደረግ?
አላደረኩም።
እና still አሁን ቤተክርስቲያን የለህም አለ?
አለኝ፣ አሁን ቤተክርስቲያን አለኝ። አይ join አላደረክም ማለት ምንድን ነው?
ያን immediately አላረግ
ለእኔ በጣም ከባድ ነበር። So I have to pray በጣም seriously። Almost ለአንድ ዓመት ተኩል ቤተክርስቲያን አልነበረኝም።
አንድ ዓመት ተኩል።
አዎ፣ ምክንያቱም tough ነው ከአንድ ቦታ ወደ አንድ ቦታ move ለማድረግ።
Okay።
በጣም ደግሞ እንደምታውቀው የዛ ጊዜ ከባድ time ነው። በቃ ሁሉ ነገር ይሄ የነቢያቱ movement በጣም የጋለበት time ነው። ሁሉ ነገር deceiving ነው። So ጊዜ መውሰድ ነበረብኝ ለአንድ ዓመት ተኩል። ምንድነው point ኡ የነበረው ግን አልበሜ በእንደዚህ ጊዜያቶች ውስጥ አልበሜን የምሰራበት time ነው። ከዛ ከወጣሁ በኋላ አልበሜን የምሰራበት time ስለነበረ እንትን ብሎኛል። ይሄ ስቱዲዮ ሙሉበት time ነው። ስቱዲዮ ነው ሙለው ቀን በቀን ማለት ነው። ቀን በቀን ስቱዲዮ ነበርኩኝ። ስለዚህ ያ ምን አደረገኝ? Focus ኤንም ወደ church እንዳላደርግ አደረገኝ ማለት ነው። So ስለዚህ I have to take time፣ ጊዜ መውሰድ አለብኝ ለአልበሜ። So ያንን እያደረግኩ አንድ ዓመት ተኩል almost እንደዛ ነበር እና አልበሜ ከወጣ በኋላ ግን ምስራቅ መሰረተ ክርስቶስ እዛ ሄጄ ያው ከቤተሰቤ ጋር ጸልየን እዛ join አደረግን። ምስራቅ
አሁን ምስራቅ መሰረተ ክርስቶስ ዘማሪ ነህ፣ እዛ ባለ
እዛ ባል ነበርኩ።
ነበርክ።
አዎ፣ አሁን move አደረኩኝ።
አሁን move አድርገሃል።
አሁን Everlasting Christ ከነቢይ ጥሌ ጋር እዛ ነው ያለሁት።
ነቢይ ጥላይ ጋር
አሁን ምንድነው እዛ አገለግላለሁ።
እዛ እያገለገልክ
እዛ member ነኝ ማለት ነው። እዛ so ያለው process እንደዚህ I think ግልጽ ለማድረግ ማለት ነው።
okay cool። Yeah፣ ልንገርህ፣ እዛ ሞዬ ጋር እንደው ስለ ባለቤት mention አድርገን በገረፍታ እዛው ዩጎ ያገባኸው ስታገባ በደንብ አስታውሳለሁ። ባለቤት ስምሪ professional ሰራተኛ ናት። አሁን የሁለት ልጆች እናት ናት።
አዎ።
እንዴት ነበር ከስምሪ ጋር? Choir ነበረች። ብዙ ጊዜ choir
የ choir መሪ privilege።
በሱ አስተማሪ ተማሪ ያገኛል። እንደዛ ነው።
Complete የሚገርምህ እኔና ስምሪ እንኳን የምተዋወቀው እኔ አገልግሎት ውስጥ አልገባ ነው። ስራ ምንድን ነው የተዋወቅነው ሐዋሳ ነው። እኔና ስምሪ ምንድነው Life for All የሚባል 2001 ላይ እኔ የዛን ጊዜ graduate እኔ ሶስተኛ ዓመት ተማሪ ነኝ። እሷ ደግሞ የሁለተኛ የአንደኛ ዓመት ተማሪ ነበረች። ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ነበር የምትማረው። So እዛ አዋሳ Life for All የሚባል ፕሮግራም በ Great Commission የሚዘጋጅ ነበር እና ለዛ እሷ ከዛ ዩኒቨርሲቲ ከአዲስ አበባ ዩኒቨርሲቲ እኔ ደግሞ ከአምቦ ዩኒቨርሲቲ ተሰብስበን ሄደን ነው እኔ አዋሳን የተገናኘ በዚህ ፕሮግራም ምክንያት ማለት ነው። So common friend ኦች ነበርን። ለ training እና ለሴሚናር ስንሄድ እዛ ነው ያየኋት። የሚገርምህ እንዳየኋት ነው በቃ የወደድኳት።
የወደድካት። ሚስቴ ናት ይቻልክ አዳም እንዳለ
Claim እንዳረገው በል በቃ ግን በቃ በጣም ልቤ ውስጥ ቀረች ማለት ነው። So እንደምንም ብዬ ከምንድን ነው ከጀማ ውስጥ ቀስ እያልኩ ጊዜ እየወሰድኩ ቀስ እያልኩ ከ friend ኦች ውስጥ ጊዜ ወሰድን። እዛ ተዋወቅን። Almost ለ6 ቀን ምናምን ነበረ እና ፕሮግራሙ እዛ የነበር ነው። እዛ በቃ አመቻቸው ነው የምልህ። ከዛም በኋላ ነው ያው እንግዲህ አዲስ አበባ መጣን፣ date ማድረግ ጀመርን። ለ6 ወር almost ለ6 ወር አካባቢ date አረግን። ከዛ በኋላ ግን ደግሞ ለ3 ዓመት break አረግን።
ለምን?
Personal case ምንድን ነው? እሷም በጣም tough time ነው። እኔም እሷም ተማሪ ነች፣ እኔም ገና graduate ላደርግ ነው እና ስለ life ምን የምናውቀው ጉዳይ የለም። We were not strong። ጌታ በሚገርም ሁኔታ ግን ከ3 ዓመት በኋላ ሲያገናኘን እኔም ስራ ይዣለሁ፣ እሷም ስራ ይዛለች። At least foundational የሆኑ የህይወት ነገሮች ገብተውናል እና ጌታም on purpose ነበር ያለያየን። የሚገርም በዛ ጊዜ ውስጥ በቃ ግን እሷ ስታንዳርዴን ሰቅላብኝ ነበር። ሁለት ሰው date አድርጌያለሁ በዛ መሀል በ3 ዓመት ውስጥ break ስላደረግን በቃ already ነገሩ እንደማይሆን already lock በብዙ ነገር lock ሆኖ ነበር። በቃ አይቻትም አላውቅም ለ3 ዓመት አግኝቻትም አይቻትም አላውቅም።
ስለዚህ ሌላ relationship ስሞክር ነበር።
Wow ያው መቼስ መቼ ይጠፋል እና ሁለት ሁለት አድርጌ ነበረ።
እንደሱ አልሆነልም።
በጣም በቃ እሷ ይኸውልህ እንትኔን አሁን already standard ኤን ይዘዋል። በቃ የሆነ እዚህ ጋር ነች እና I don't know በቃ በጣም በጣም exceptional ነበረ ለእሷ ያለኝ እንትን እና በጣም ይከብደኝ ነበር። አውርቼ አውርቼ ከሆነ ጊዜ በኋላ ይደክመኛል።
ስለሷ?
አይ ስለ date ከማደርጋቸው ሰዎች ጋር አዎ፣ ትንሽ ነው የምቆየው። በቃ ትንሽ 4 ወር maximum የሄድኩት ከአንዷ ጋር ትዝ ይለኛል 6 ወር ነው። ይደክመኛል። ከዛ በቃ እንደማይሆን ደግሞ አውቀዋለሁ። ከ3 ዓመት በኋላ ነው እንደገና
እንዴት ተገናኛችሁ?
አንድ common ጓደኛ ያለን ኤንዲ የሚባል እና እሱ ከእሱ ጋር ታወራለች፣ ያወራሉ ምናምን።
ከአንተ ጋር break አድርጋ ማለት ነው።
ከኔ ጋር break አድርጋለች። Completely ሁሉ ነገር እንትን ነው። እሱም ያውቃል። ምክንያቱም የኔ ጓደኛ የነበረች ጊዜ አስተዋውቄዋለሁ፣ ያውቃታል። እሱ መጀመሪያም ቀን ነበረ እዛ አዋሳ ላይ ማለት ነው። So he knows እና ያው ከኔ ጋር ባታወራም አንዳንዴ ከእሱ ጋር ምናምን ታወራለች። So አንድ ቀን ከሱ ቢሮ ወጥተን ወደ ቤት እየሄድን ምን ይለኛል፣ ስምሪ ግን አሁን ተመልሳ ብትመጣ የምትቀበላት ይመስልሃል አለኝ። ምን ማለት ፈልገህ ነው አልኩት። እንዴት እንደዚህ ያሰብክ? ኧረ እኔ ዝም ብዬ ነው በ mind ኤ ውስጥ መጥቶ ነው እና ለምን ጠየከኝ አልኩት። ኧረ እኔ ዝም ብዬ ነው አለኝ። ይኸው ለእሷ ያለኝን ልብ ታውቃለህ መቼስ ይመስለኛል አልኩት። መቀበላት ይመስለኛል አልኩት። ኧረ አዎ እሺ ይገርም ነው አንተ ግን በቃ እንትን አትልም ማለት ነው አለኝ። እሷን መርሳት አትችልም ማለት ነው።
አሁን ለምንድን ነው እንደዚህ አይነት ወሬ የምታወራኝ? በቃ ተው ምናምን አልኩትና ዝም ብለን ገባን እና anyways ብቻ ጠዋት እሱ ቢሮ ተመልሰን ሄድን። So ምን አለኝ፣ እስቲ እንደ አንተ ግን ዝም ብለህ ለምን እስቲ ዝም ብለህ hi በላት አለ። ያመሃል እንደ አንተ ልጅ ምናምን hi ብለህ ጻፍላት እስቲ ዝም ብለህ።
ፌስቡክ ላይ ነው።
Messenger ላይ hi አልኳት። እሺ በቃ አጨቅጭቀኝ ምናምን አልኩና hi አልኳት። So 2 page የሚያክል መለሰች ማለት ነው። So አነበብኩትና I felt her፣ በቃ feel አረኳት ማለት
ከ hi በኋላ ምንድን ነው ሁለት ፔጁ ይቅርታ ነው?
አለው፣ ይቅርታ አለው። እኔ አሁን የጻፍኩት ጓደኛ ሆነን እንድንመለስ አይደለም የሚል አለው።
በእሷ ስህተት ነው የተለያያችሁት መጀመሪያ?
Relationship ኡን break ያደረገች እሷ ነች። በቃ
እሷ ናት። አይሆንም፣ work out አያደርግም።
አያረግም ብላ።
አንተ እየፈለግክ insist እያደረክ ማለት
እኔም አለሁበት፣ እሷም በደንብ ትፈልገው ነበር እኮ። ግን ምንድን ነው መሰለ ፈራን። Especially እሷ ፈራች።
እኮ ለመቁረጥ እሷ ናት የወሰነች መጀመሪያ።
Of course
አንተ ባይሆንም እንሞክር የሚል አቋም ነበረ።
ገባ። ግን እንደዛ ስለነበረ በቃ እሷ የሚገርም in the middle ምንም date አላደረገችም። እና አነበብኩትና በ Messenger የሚወራ ስላልሆነ ምንም አላልኳትም። ሐሙስ ምን አለሽ አልኳት። ሐሙስ ትዝ ይለኛል የመስቀል ቀን ነው እና እሷም ያው ከቤት አትወጣም ነበረ። ከቤት የማትወጣበት ቀን ነው መስቀል፣ በጣም ቤት ያከብራሉ። እና ከዛ እሺ አለች፣ እንገናኝ ተባባልን። ሐሙስ ዕለት ምሳ ልንበላ ተገናኘን። ምን እንደተፈጠረ ለምን break up እንዳደረግን ምንም ሳናወራ ስለ ስራ እያወራን ስለ ህይወት እያወራን ምን እያወራን ጊዜያችን አለቀ። ትዝ ይለኛል walk ስናደርግ ራሳችንን እያወራን ረጅም walk እያደረግን አገኘነው። ማታ ስልክ መደዋወል ጀመርን። Just like that ቀጠለ ማለት ነው። አንድ አመት ተኩል date አደረግን። ከዛ ተጋባን። That's the story። እና እንግዲህ እግዚአብሔር ይመስገን።
ስሜ ላይ ግን ያገኘው የተለየ ነገር ምንድን ነው? አሁን ሌሎች ሴቶች date አድርገሃል፣ እሷ ስታንዳርዱን ሰቀለችብኝ አልክ። በምንድን ነው የሰቀለችብህ? ምንድን ነው እሷ ላይ ያገኘው?
Quality ዋ ነው። ስለ life ያላት እይታ በጣም በቃ serious ነች። እያንዳንዱ ነገር ላይ በጣም serious ነች። ይሄ ቁም ነገረኛ ሴት ነች። ገባ? ስለ እያንዳንዱ ነገር ላይ በጣም ስራ ትወዳለች። Workaholic ነች። ህይወት ላይ ባላት አቋም፣ የ family መመስረት ላይ ያላት አቋም፣ ስራ ላይ ያላት አቋም፣ ደግሞ especially ክርስትና አቋሟቿ ላይ የህይወት አቋሟ ላይ maturity ዋ በቃ ይሄ she's very matured ሰው እና ይሄ በህይወት ውስጥ የምትፈልገው ነገር ግን በጣም ጥቂት ሰዎች ላይ የምታገኘው ነገር ነው እና እንዲያመልጥህም አትፈልግም። ገባህ? ግን በቃ እንደዛ happen አድርጎ በጣም ለእኔ it was painful፣ ለእኔ በጣም ትንሽ ከብዶ ነበረ። በጣም really እነዛን ጊዜያቶች በጣም በጣም ከባድ ነበር። ግን እነዚህ especially ስለ life ያላት understanding በጣም ነው የሚገርመው እና በብዙ ነገር matured አድርጓታል ጌታም። እና በጣም ጌታን ትወዳለች። በጣም serious ነች። ክርስትና ህይወቷ ላይ family ላይ serious ነች። እና ይሄ በቃ serious ሰው ታውቃለህ፣ life ላይ በጣም life ን understand ያደረገ ሰው she's like that፣ እንደዛ ነች። እና ያ በጣም ከባድ ነው ያንን miss ማድረግ ገባ። Once in a lifetime ምናምን የሚመጡ ሰዎች አሉ እና ለእኔ በቃ she was exceptional።
አገልጋይ መሆንን calling እንዳለ full time ልትሆን እንደምትችል ታውቃለች። ለብዙ ሚስቶች full time አገልጋይ ማግባት ሊከብድ ይችላል። ያው የ life burden ኡ easy አይደለም።
በጣም በጣም ያው easy አይደለም። እሷ ምን አይነት ሰው መሰለች? አሁን የ principle ሰው ነች። አሁን ለምሳሌ እንትኑ አይደለም የሚቸግራት፣ ይሄ full time መሆኑ ምናምኑ ምናምኑ አይደለም፣ ግን ባለህበት ቦታ ላይ excel ማድረግ በቃ ባለህ ነገር ላይ። አሁን ድሮ ማስተሳሰቧ በዚህ ልክ አይነት ስለሆነ የተቃኘው እኔ ለእሷ ነው እኔ ስራ ልለቅ መሆኑ ምናምን የነገርኩት እሷ ነች እንደውም ያበረታታች ከባንክ። የዛን ጊዜ የሚለቀቅበት time አለ። Banker ማለት በቃ ከከተማው የትም office ባንክ ላይ የሚሰራ ሰው በጣም ጥሩ ተከፋይ ነው በዛን ሰዓት ማለት። እንግዲህ ያንን ገባ agree አድርጋ it's okay ችግር የለውም።
ሳትጋቡ ነው የለቀቀው?
ሳንጋባ ነው እና ገና ልንጋባ አካባቢ ማለት ነው። እንደዚህ እያሰብን ነው የለቀኩት። በአመቱ ነው የተጋባ ነው። በአመቱ
ትምህርት ቤት ከዚያ ሄድከው ከተጋባችሁ በኋላ ነው?
አዎ።
ኤገስት ሄድክ፣ ከዛ ደግሞ masters።
ኤገስት ማስተርስ ሰራው። የሚገርምህ የእሷም እጅ አለበት። አሁን አየህ፣ አሁን life push እንድናረግ፣ life ላይ አገልግሎት ላይ push እንድታረግ በብዙ ነገር push የምታደርገኝ እሷ ነች። እንዳልኩ ነው በቃ life ላይ life understand እኔ እንደዛ አይደለም ያደግኩት ገባ። እሷ ብዙ exposure በልጅነቷም አግኝታለች። ይሄ life ን understand ያደረገችበት ወይ ማለት ነው። እሷ በጣም push she push በጣም በጣም push ታደርገኛለች። በቃ አሁን class ጌታ ቢፈቅድ አሁንም አልነገርኩም። ያው አንተ የጀመርክበት ETC ሁለተኛ ማስተርሴን አሁን almost register አድርጌያለሁ በ biblical studies።
አንድ class ነው።
በእውነት?
እውነት ቀይሬያለሁ ከ youth ministry ወደ biblical studies።
በእውነት በጣም በቃ እና እንግዲህ
በረታታኛለህ። እኔ ቀስ እያልኩ እየተማርኩ ነው። እንግዲህ አብሬ እመረቃለሁ።
እንመረቃለን።
ይሄ እንዲያውም ስለ ስምሪን እንጨርስና እሄዳለሁ ስለ ትምህርት። ሰሞኑን መስኪም እንዲሁ እዛ ተመርቃ በጣም ደስ ይለኝ ነበር ትምህርት ቤት ሳገኛት።
እውነት ነው።
ዘማሪዎች ጋር እንደዚህ አልተለመደም። ዝና ምናምን ሲኖር ደግሞ ጭራሽ አያስቡትም upgrade ማድረግ ምናምን እና ትልቅ ላይ የሚሄድበት ነው። እመለስበታለሁ። ይሄን ጨርስ።
እና ያው በዛ በዛ ነው ስምሪ በቃ ይሄ quality ዋ ያው ገዛኝ ማለት ነው። እና በቃ በጣም she's very supportive፣ በጣም አገልግሎቴ ላይ በጣም supportive ነች። እና ሁልጊዜ ግን በቃ ሁልጊዜ excel እንዳደረግ ነው የምትፈልገው። በቃ አገልግሎቴ አገልግሎት ከሆነ it has to be seriously መያዝ አለብኝ። በቃ እዛ ያንን ጥግ መንካት አለብኝ።
ስለዚህ እየጨመርክ
እየጨመርክ excel እያደረግ የሚያስፈልገውን input እና ይሄ personal development የምንለውን ይህን አገልግሎቱን support ሊያደርግ የሚችል anything ገባ እንዳደርግ በብዙ ነገር በጣም push የምታደርገኝ እሷ ነች። እና she's በጣም ምርጥ በጣም።
ጥሩ እናትም ናት ለልጆቿ። በዛም
የሚገርምህ እሷ አሁን የመጀመሪያ ማስተርሷን ሰርታለች። የመጀመሪያ ማስተርሷን የሰራችው በ holistic child development ነው።
ETC ነው የሰራችው።
ETC ነው የሰራችው። ሁለንተናዊ የልጆች አስተዳደግ ማለት ነው። By the way ለ family ዋ ብላ ነው የተማረችው ይሄን ማስተርስ። እና ብዙ በልጆች አስተዳደግም ላይ ያው ጌታ ነው የሚረዳ በብዙ ነገር፣ ግን አንተ ልጅህን በሚሄድበት መንገድ መምራት እንድትችል ደግሞ wisdom ን ማዳበር መጨመር፣ ቤተሰብን እንዴት እንደምትመራ፣ ልጆች እንዴት እንደምታሳድግ ይሄንን ያንተ ድርሻ ነው። ደግሞ ጌታ ደግሞ በብዙ ነገር wisdom ይሰጣል። ያው ስለተማርክም ብቻ አይደለም actually፣ ግን ሳይማሩ በጣም ብዙ በስነ ስርዓት ልጆቻቸውን ያሳደጉ ቤተሰቦች አሉ። በጣም በጨዋ ትልቅ ቦታ እንዲደርሱ ያደረጉ። ግን በተቻለ መጠን ግን anything መጠየቅ፣ ሰዎችን መማር፣ ቤተሰባችን እንዴት መምራት እንዳለብን፣ family ን እንዴት ማሳደግ እንዳለብን ማለት ነው። እነዚህ ነገሮች በጣም በቃ ይሄ አሁን በጣም የሚያስገርመኝ personality ዋ ነው። So ባጭሩ ይሄ ነው እንግዲህ።
Distract አደረኩ።
አዎ።
በዚህ መለስ ቀጥል።
እና በቃ ይሆናል ሌላ።
እሺ፣ ወደ ሌላ ከመሄዴ በፊት እንዲሁ ስምሪን ለሰው lesson ስለሚሆን የስምሪ ሶስት quality ዎች ብለህ የምትለውን እስቲ ንገረኝ። ሶስት ብዙ ነው። ሶስት።
ምንድን ነው እንግዲህ ጠቅለል ሲያደርገው፣ አንዱ ጠቅለል ሲያደርገው በጣም የ integrity ሰው ነች።
She's a woman of integrity.
በጣም።
Wow፣ እንዲህ መባል በጣም ከባድ ነው።
በጣም በጣም። እኔ የምሬን life ኤን በጣም አንዱ Really impact ያደረገችኝ በዚህ ጉዳይ ላይ እሷ ነች። በጣም life ኤ ላይ ለ5 ሳንቲም የታመነች ነች። በቃ to the details she serious እና serious ነች። በቃ አሁን እንትን በቃ ይሄ life ዋ ሆኗል፣ lifestyle ዋ ሆኗል ማለት ነው። She's በጣም woman of integrity። እና እኔ ያው እውነት ሚስቴ ስለሆነች ምናምን አይደለም፣ ያው እውነት የምር የምር ነው ማወራ። አሁን እንደዚህ ሳወራ አትፈልግም እሷ፣ የምር አትፈልግም። ግን የሆነችውን ነገር ስለሆነ እኔም አይሰቀኝም ለማውራት ማለት ነው። እኔ ውሸት ሰምቼ አላውቅም ከሷ አንደበት። እና ለሰከንድ ራሱ እኔን ራሱ የሆነ እንትን ለማድረግ ማለት ነው፣ የሆነ ነገር ልታሳምነኝ ልትዋሽ ብላ ማለት አትችልም። ሺ ካንት በቃ። እና አንደኛ አስተዳደጓም አባቷ በጣም seriously ነው ያሳደጋት በጣም። እና መንፈሳዊ፣ በጣም መንፈሳዊ ሰው ነው አባቷ። ወደ ጌታ ሄዷል አሁን። እና በጣም she is
ውሸት አትዋሽም የሚባል ሰው ከባድ ነው።
በጣም እኔ ይሄ በጣም ከባድ ነው። አትዋሽ በእውነት እውነቴን እኮ ነው። እና እኔ እንደሚቻል ምናምን አንዱ ገባ
ሳይዋሹ መኖር
እንደሚቻል እንዴት ነው I don't know። እኔ እስከማውቃት ከኔ ጋር ባለን ይኸው አሁን almost 8-9 ዓመት አይደል አግኝቻት አላውቅም። ምንም ነገር ፈልጋ እንትን አትልም። በቃ ግልጹን ነው የምትናገረው። This is what happened፣ ይሄ ነው የሚፈጠረው፣ ይሄ ነው የተፈጠረው ትላለች። እና በጣም በጣም ያው ብዙ ነገር ውስጡ ያው integrity ታውቃለህ፣ ብዙ ነገር ውስጡ የሚገባው እና በጣም በጣም እሱን። ሁለተኛ በጣም ሰው ትወዳለች። ይሄ ሰው respect የሚያደርግ ሰው እና በጣም ነው ሰው respect የምታደርገው። እና ብዙ ሰው ትጠይቃለች ስለምንም ነገር፣ ቤተሰብ አስተዳደር እንዴት ባልን እንዴት ነው take care የሚደረገው ገባ። አሁን ስለ የአገልጋይ ሚስት መሆን ቀላል አይደለም። እና የአገልጋይ ሚስት እንዴት ነው የሚሆነው? ሄደት ከኔ እኔ ሳላቅ የጠየቀቻቸው ሰዎች አሉ።
ታመሻለህ፣ ጊዜ አትሰጥም፣ ከክፍለ ትወጣለህ፣ ልጆች አሉ እዛ ላይ።
በጣም ከባድ ነው። አዎ አየህ፣ ይሄ ነገር ትልቅ humility ይጠይቃል። ገባ? እና ይሄን quality ምናምን ታይባታለህ አለ። በጣም she respect ሰዎች ጋር በጣም የሚጠቅም ትልቅ ነገር እንዳለ she believes። ጠይቅ ሌሎችን ትለኛለች ሁሉ ጊዜ። እውነት አሁን የአባትነት ጠይቅ፣ go ask፣ ይጠቅሙሃል። ከአንተ አሁን ታውቃቸዋለህ፣ ብዙ ሰው ታውቃለህ አንተ፣ go and ask፣ ጠይቃቸው። እንደዛ ብላኝ ማለት በጣም ብዙ ሰው ጠይቄያለሁ። ይሄ ሰዎችን value በጣም ታደርጋለች። በጣም ከዛ በለጠ እኔንም ልጆቼንም በጣም ነው የምትወደው። በጣም ይሄ በቃ እኔ ሁሌ ላለው ካጠፋው እኔ ነኝ የማጠፋው። እንትን የሆነ ነገር እያረኳት ምናምን አይደለም። እሷም ሰው ልጅ ነች፣ ታጠፋለች። የምታጠፋባቸው ደካማ የሆነችበት part በጣም ብዙ ነገር አለ። ገባ? ብዙ ነገር ሴትነትም እንዳለ ሆኖ ማለት ነው። ገባ? ብዙ ደካማ የሆነችበት ቦታ አለ። ያው quality ስለጠየቅከኝ quality ዋን I can tell publicly ልነግር የምችለውን quality ነገርኩ። እንደ ማንኛውም ሰው ግን ደካማ የሆነችበት part አለ። እሱን ደግሞ አብረን ተጋግዘን ምንሞላው ማለት ነው። So በዚህ እንደዛ ነው።
Inspire ሆኜ ነው የሰማሁት። ባሏ እንዲህ የሚመሰክርላት ሴት ይህ ድንቅ ነው በጣም። እግዚአብሔር በሚስት ባርኮሃል።
በጣም እኔ እኮ ምን እንደምል ታውቃለህ? ከብዙ ሰዎች ጋር ከአንዳንድ ሰዎች ጋር አወራለሁ። የአገልጋይ ሚስት I don't exceptional ጌታ መስጠት አለበት ብዬ አምናለሁ ለአገልጋይ። የኛ I think ከምን አንጻር ነው የኛ demand በጣም ብዙ ነው። እንትኑም ትግሉም ብዙ ነው የአገልጋይ።
ገባ? ያንን understand የምታረግ ሴት ማግኘት በጣም ከባድ ነው። Still tough ነው። Still የኛ የአገልጋይ ህይወት በጣም tough ነው። Still እንደዚህ አይነት quality እንኳን ኖሯት አንዳንዴ በጣም frustrate ስታረግም አገኛታለሁ። ገባ? እና የኛ የአገልግሎት የአገልጋይ እንትን ትንሽ ትንሽ በጣም exceptionally ጌታ መርጦ የሚሰጠን ይመስለኛል አገልጋይ ይመስለኛል።
ይገርም ነው። ቅድም mention ወዳረኩልህ ልሂድ። መጀመሪያ ዲግሪን አምቦ ዩኒቨርሲቲ ተምረሃል። ከዛ በኋላ ኤገስት ደግሞ ሁለተኛውን ሌላ ሁለተኛ ማስተርስ ልትማር ነው። ምናልባት አንተ ያው በፊት የትምህርት background ስለነበረ እሱ ረድቶ ነው። ይህ ነገር ያልተለመደ ነው። ዘማሪዎችም አገልጋዮችም መማር አይፈልጉም። በተለይ ስነ መለኮት ትምህርት ቤት መሄድ አይፈልጉም። እኔ የማውቀው ስነ መለኮት ትምህርት ቤት የሚሄድ ሰው ይደርቃል፣ እንትን ይሆናል፣ ፈዘ እንዳትወጣ ከየት እንደመጣም አይገባኝ። ስነ መለኮት ትምህርት ቤት የገባ ሰው መንፈሳዊ እንዳልሆነ አድርገው ይስላሉ። እኔ ስነ መለኮት ትምህርት ቤት ስሄድ ያገኟቸው መምህራኖች ቆዳቸው ራሱ መንፈሳዊ ነው።
በጣም እውነት ነው።
They are too big ግን በጣም humble፣ ብዙ ሀገር የመኖር እድል ያላቸው ትውልድ እንቀርጻለን ብለው እዚህ ያሉ ዶክተሮች፣ ፕሮፌሰሮች ለዚህ የተሰጡ እገረማለሁ።
በጣም በጣም
እግዚአብሔርን አመሰግናለሁ ስለነሱ።
በጣም
ኑሮን ገንዘብን ምናምን ትተው አይታዩም። ከጀርባ ብዙ ነገር ነው የሚሰሩት። እና አንድ የኢትዮጵያ ቤተክርስቲያን ችግር እንደዚህ strong ተቋማት ትውልድ የሚያፈሩ አለመኖሩ ነው mess ብዬ አስባለሁ።
በጣም
ግን በሌሎች side ትምህርት ቤት መሄድን እንደ wrong ተደርጎ ይሰበካል በመሪዎች በሚገርም ሁኔታ። እኔ ስለማቅ ስለሰማሁ እዛ ስትሄድ እንደምትደርቅ እንደሚጠፋብህ ሁሉ ነገር ተደርጎ ይሳላል። ያን image ይሰራል። Even አሁን ትምህርት ቤት ሄድ ከዛ አሁን አንዳንድ መንፈሳዊ argument ስታነሳ ይሄ ገዝታ ኬት ሲያካሄድ ይሻላል በቃ ለዛ ነው ማን ይላል። እና ይሄ wrong ያለ ምልከታ ነው። አገልጋይ ሆኖ ደግሞ የትኛውም አገልጋይ መማር አለበት ብዬ አምናለሁ። እንዲሁም ስነ መለኮት ትምህርት ቤት ያልገባ ሰውም አገልጋይ መሆን አለበት ብዬ አላምንም። እግዚአብሔር ጥሪ ይሰጣል፣ ጸጋን ይሰጣል። ስነ መለኮት ትምህርት ቤት የገባ ሰው ነው ጸጋ ያለው እያልኩ አይደለም። ጥሪውና calling ኡ የደረሰው ሰው ግን ለእግዚአብሔር እንደሚገባ ለመስራትና ለማድረግ ግን ወደ ሴሚናሪዎች ወደዛ መሄድ አለበት፣ የታወቁ ትምህርት ቤቶች ውስጥ ማለት ነው።
እውነት ነው።
እና wrong ምልከታ ስላለ ያን ሰብሮ መሄድ እሱን appreciate አደርጋለሁ። ሁለተኛ እንትን ባለፈው ዘማሪት መስኪም ስትመረቅ አየሁ፣ እጅግ ደስ አለኝ። ቅድም mention ሳደርግ ነበር። Strong ተማሪ ነበረች። ትምህርት ቤት አገኛት ነበር። የምር ተማሪ ሆና ነው የተማረችው። የሚገርም maybe ፀጉሯን እንዲህ ሶስት ቦታ ሹሩባ ተሰርታ እየሰራች ካፌ ከተማሪዎች ጋር ምሳ እየበላች እዛ የተማሪ ምሳ አለ።
እኔም አውቃለሁ። በደንብ ነው የማውቀው።
የምር በቃ ይሄ full time strong ተማሪ የለብ ለብ አልተማረችም። እና ስለሷ እግዚአብሔር ይመስገን ይሄን appreciate እና ስለዚህ ያለ ምልከታ አገልጋዮች አይሄዱም፣ አይማሩም፣ ራሳቸውን አያሳድጉም በእውቀት። ከዛ አልፎ እንዲሁም መማር wrong ነገር እንደሆነና መማር መንፈሳዊ ነገር እንደሚቀንስ የራሳቸውን ቴዎሎጂ የሰሩ ብዙዎች አሉ። ያንተን ምልከታ እስኪ ብዙውን ያወራው አስተያየቴን ስለሚያንገበግበኝ ነው።
አዎ፣ አይ ያንገበግባል። ትልቅ ጥያቄ ነው ያነሳኸው። By the way እኔ አሁን መጽሐፍ ቅዱስ የተጻፈው መጽሐፍ ቅዱስ ከብዙ ነገር አንጻር ነው የተጻፈው። ሲጻፍ ለምሳሌ ancient culture አለ አይደል? አሁን መጽሐፍ ቅዱስ የብሉይ ኪዳን መጽሐፍ ሲጻፉ የእስራኤል ታሪክ አለ አይደል? የአይሁዶች ታሪክ አለ፣ ancient histories አሉ፣ geographical location ኖች አሉ፣ ገባ culture አለ። አዲስ ኪዳንም ስትጽፍ አዲስ ኪዳንም ስታነሳ የአዲስ ኪዳን መጽሐፍ የተጻፈበት የራሱ culture አለው፣ geographical location አለው። በዛን ጊዜ የነበረው culture፣ የኑሮ style፣ ችግሮች ምንድን ናቸው? Christ የመጣበት ጊዜ አለ፣ አየህ፣ ጂኦግራፊ አለ፣ geographical location አለ፣ social life አለው፣ ውስጡ culture አለው። ከዛ ባለፈ ደግሞ language ም አለው የተጻፈበት። ለምሳሌ Greek word አለ አይደለ? አንዱ አዲስ ኪዳን የተጻፈበት Aramaic አለ። የኛ ቋንቋ አይደለም Aramaic። ግሪክ የኛ ቋንቋ አይደለም። የ Hebrew ነው የብሉይ ኪዳን መጽሐፍ፣ የኛ ቋንቋ አይደለም። ስለዚህ original intention ኑ የመጽሐፍ ቅዱስን የተጻፈበትን original intention የምናውቀው ancient history ማወቅ አለብን። ገባ? Culture ኡን ማወቅ አለብን። Geographical location ኑ very important። መጽሐፍ ቅዱስን ስታጠና የነበረበት situation ምንድን ነው? የነበረበት culture ምንድን ነበር? ኢየሱስ ክርስቶስ ሲመጣ ምን አይነት government ነበር? ኢየሱስ ክርስቶስን እኮ የሰቀሉት ሮማውያን ናቸው አይደል? ከአይሁዶች ጋር ተባብረው ለምንድን ነው የሰቀሉት ሮማውያን? ይሄ እኮ ለእኛ very ትልቅ question ነው። የዛን ጊዜ የነበረውን አገዛዝ፣ political አገዛዝ ማጥናትና ማወቅ አለብን። አይሁዶች ለምንድን ነው የገደሉት? አይሁድ ለምንድን ነው ኢየሱስ ክርስቶስን የገደሉት? Very important thing አንድ mention የምናደርገው ምንድን ነው? ራሱን ከአብ ጋር አስተካከለ ነው አይደለ እንዴ? የእግዚአብሔር ልጅ ነኝ ይላል እንዴ ብለው ነው። ምን ማለት ነው ለነሱ የእግዚአብሔር ልጅ ነኝ ማለት ምን ማለት ነው? አየህ፣ ከአብ ጋር መስተካከል፣ እነሱ ያህዌ አንድ ነው የሚያውቁት። ለዛውም አንድ ተራ ሰው ከመሬት ተነስቶ እኔ ነኝ ያህዌ ሲል ማለት ነው። እኔ ነኝ የእግዚአብሔር ልጅ፣ እኔ ነኝ ከጥንት የነበርኩ፣ ከአብርሃም በፊት የነበርኩ እኔ ነኝ ሲል ምን ማለት ነው? አየህ፣ እነዚህን detail ኦች ማወቅና መጽሐፍ ቅዱስን ማየት የምንችለው ስንማር ነው። ሰው የግሪክ ቋንቋ መማር አለበት። ግሪክ ቢማር የምር እኔ አሁን አንዱ excited ነኝ አሁን ልማር፣ አሁን የግሪክ ስለምንወስድ ማለት ነው።
አብረን ነው ሰኞ የጀመረው።
አንዱ ገባ ይኸውልህ፣ አሁን የግሪክ በጣም it's serious እንትን ማወቅ አለብን። Excitement ለምንድን ታውቀዋለህ፣ በደንብ ይገባል። Original intention ኑ፣ detail culture ኡን የምታውቅበት፣ geographical የነበረብን political situation ኑ ምንድን ነበር? እነዚህ ነገሮች ለማጥናት ግዴታ አንዱ እኔ ሰው school መግባት አለበት ብዬ አምናለሁ። Especially አገልጋይ ከሆነ school መግባት አለበት። እግዚአብሔርን ማወቅ by the way በብዙ መንገድ ልናቅ እንችላለን። አንዱና basic የሆነው ሰው school መግባት አለበት ብዬ አምናለሁ። እሱ ብቻ ግን መንፈሳዊ ሰው አያደርግም፣ ብቁ አገልጋይ አያደርግም። መማር formally መማር ብቻ የራስህም effort አለ። የራስህ ቁጭ ብለህ የምታጠናበት ዲሲፕሊን እንደሆነ መጽሐፍቶችን የምታነብበት ገባ ዲሲፕሊን እንደሆነ እና ቁጭ ብለህ ማንበብ እና ማጥናት አለብህ። By the way ለማጥናትም ታውቃለህ የማጥናት ቴክኒክ ማወቅ አለብህ። የማጥናትን ቴክኒክ ማወቅ የምትችለው ደግሞ school ስትገባ ነው። ገባ help ያደርግሃል ነው የምልህ። መንፈሳዊ ሰው እንኳን ለማድረግ ባይረዳህ ምንም ማንበብ እንዳለብህ፣ እንዴት ማንበብ እንዳለብህ፣ ከየት ተነስተህ ወዴት መድረስ እንዳለብህ አቅጣጫና direction ይሰጥሃል ትምህርት። It's very important thing። ከየት ታመጣዋለህ? አለበለዚያ ገባህ? ምን ነገር የሚረዳ map የሚሰጥህ ነገር ነው school መግባት፣ ትምህርት ቤት መግባት ማለት it's very important። እና የምር የምታነባው ነገር ይገባሃል። By the way እኔ guest ከገባ በኋላ እኔ መጀመሪያ ማስተር አንደኛ ምንም እኔ የመጀመሪያ ቀን እውነት እንዳልከው እነዛ scholars PhD ያቸውን የሰሩ በጣም humble በዛ ላይ የሆኑ ስንት ትልልቅ የኦክስፎርድ ዩኒቨርሲቲ፣ ማንቸስተር ዩኒቨርሲቲ፣ አሜሪካ ትልልቅ ዩኒቨርሲቲዎች እነ ጎርደን ኮንዌል ምናምን የጨረሱ ሰዎች ምናምን ነው የሚያስተምሩ ፕሮፌሰሮች ናቸው።
ኢትዮጵያ ቤተክርስቲያን ግን እነኚህን ሰዎች አለመጠቀሙ ያሳዝናል።
እኔ በጣም ነው የሚያሳዝነኝ።
አገልግሎት እየመጡ እያስተማሩ
እኔም እኮ እሱን ነው የምልህ። ለምን መሰለህ ካላወቅ አንድን ነገር ለምሳሌ የአንድን ነገር ለምሳሌ የማንጎን ጥቅም ካላወቅ ለምንድን ነው ማንጎ የምትገዛው? ገብቶሃል? ማወራ ነገር የማንጎ ጥቅም እኮ ሲገባ ነው ደጋግመህ የማንጎ ጥቅም የምትገዛው። አየህ፣ የተማረ ሰው ጥቅም በኢትዮጵያ ቤተክርስቲያን ውስጥ አላወቀም። አየህ፣ እነዚህ ሰዎች ጊዜ ወስደው devoted ሆነው ቲዮሎጂን ያጠኑት። ቲዮሎጂ ስለ እግዚአብሔር ጥናት ማለት ነው።
እነዚህ ሰዎች ስለሌላ ነገር አይደለም ያጠኑት፣ ስለ እግዚአብሔር ነው ያጠኑት። ለኛ ሌላ ማነሳልን ነገር እግዚአብሔርን ማወቅ ለኛ option አይደለም፣ alternative የለውም፣ ግዴታችን ነው። By the way ለኛ ግዴታችን ነው። እንዴ አሁን ከእግዚአብሔር ጋር ታረቅን አይደል እንዴ? አሁን እኮ የእግዚአብሔር መንግስት የሚባል አለ። የእግዚአብሔር መንግስት ውስጥ እየኖርን ለምሳሌ ይሄ መንግስት አለ፣ የኢትዮጵያ መንግስት አለ። ለምሳሌ የኢትዮጵያ መንግስት ውስጥ አንተ እየኖርክ እንዴት ነው የኢትዮጵያን የመንግስት ስርዓት የማታውቀው? Principle ኡን እንዴት ነው የማታውቀው? አንድ የህግ የ law ህግ አለ አይደል? የ law እንትን አለ አንቀጽ፣ ስለ ህግ አለማወቅ፣ I'm sorry እንግዲህ ከተሳሳትኩኝ literally ካላልኩት፣ ስለዛ ህግ ስለተጻፈው ህግ አለማወቅ ከተጠያቂነት አያድንም የሚል አለ። እውነት ነው። ለምንድን ነው ግዴታ ማወቅ አለብን?
ስለማላቅ ነው ማለት አለ።
ስለማላቅ ከተጠያቂነት አትወጣም። ይሄ እንግዲህ የዚህ ዓለም መንግስት የሚያስገድድህ ነው። እዚህ መንግስት ውስጥ አለው ብለህ ወይ እንግዲህ refugee ካልገባ ከበስተቀር እዚህ መንግስት ውስጥ under this government ነው ያለሁት ብለህ ካለ ህገ መንግስቱን ማወቅ አለብህ፣ ፖለቲካ አካሄዱን ማወቅ አለብህ፣ ስርዓቱን ማወቅ አለብህ። ቀበሌ ሄደህ አሁን ለምሳሌ እንደፈለግክ አታደርግም። የሆነ መንግስት መስሪያ ቤት እንደፈለግክ access አታደርግም። Principle ኡና ህጉን ተከትለህ ማወቅ አለብህ። ልክ እንደዛ ሁሉ የእግዚአብሔር መንግስት አለ። የእግዚአብሔር መንግስት ስርዓት የምናውቀው በእግዚአብሔር ቃል፣ እግዚአብሔር ምን እንደሚፈልግ፣ ፈቃዱ ምን እንደሆነ፣ እንዴት እንደሚሰራ፣ ስርዓቱ ምን እንደሆነ የምናውቀው በእግዚአብሔር ቃል። አንደኛ እግዚአብሔርን ማወቅ ለእኛ option አይደለም፣ ለክርስቲያኖች specially option አይደለም፣ ግዴታችን ነው። ግዴታችን ነው። አለበለዚያ እንዴት ነው የምንኖረው ከእግዚአብሔር ጋር? ፈቃዱን እንዴት እንወቅ? እሺ በምን እንመራ? ወዴት እንሂድ? የእግዚአብሔር intention ምንድን ነው? ፈቃዱን በምን እናውቃለን? አየህ፣ ይህንን ደግሞ እንዲሆን እግዚአብሔር እንድናውቅ more ስለ እግዚአብሔር እንድናውቅ እግዚአብሔርን እንድናውቅ በጣም የሚረዳን school መግባት is very important። እኔ ሁሉንም ሰው አበረታታለሁ። ገባ? እኔ በጣም ብዙ ሰው ገፍቶኝ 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 ነው school የገባሁት። I know ከባድ ሊሆን ይችላል፣ ግን እኔም ብዙ ሰው push አድርጎኛል። የራሴም initiation አለ እንዳልኩ ነው። ብዙ ሰው ገፍቶኝ በቃ ሲገባኝ I loved it፣ በጣም ነው የወደድኩት። በቃ እና
አንድ ሰባኪ ስነ መለኮት መረዳት እንዳለበት ዘማሪም እኮ ግጥሙ ስነ መለኮታዊ ይዞት ያስፈልጋቸዋል።
በደንብ በግዴታ ማለት ነው።
የምንሰማቸው ዝማሬዎች ለህይወትም እንዳለው ደግሞ አገልጋይ ስትሆን የምትሰጠው እንትን
ለህይወትህም ነው ለራስህ ነው ለአገልግሎትም ነው። ገባ? ለአገልግሎት
ከስነ መለኮት የተፋቱ ብዙ ዝማሬዎች ነው ያሉት። በጣም የሚወቀሱ unbiblical የሆኑ scriptural ያልሆኑ በደሳለኝ ዝም ብሎ የሚገጠሙ።
በጣም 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 በጣም። አየህ፣ እኔ አንድን ነገር ከመቃወማችን በፊት ሄደን ብናውቅ ጥሩ ነው። እኔ አሁን theology school ኦችን የሚቃወም ሰው የምሬን ነው የምልህ lazy ነው፣ በጣም ሰነፍ ሰው። ይህንን የማውቀው በራሴ ነው። By the way ለምንድን ነው መሰለህ? የመጀመሪያ ቀን እኔ ኤገስት የመጀመሪያ ማስተርስ ሲሰራ እኔ የመጀመሪያ ቀን የሄድኩ ቀን አስተማሪው ቆሞ ሲያስተምር ስለ አንድ ጉዳይ ዘፍጥረት chapter 1 verse 3 ሲያስተምር ምንም እንደማላቅ እና አፌን መዝጋት እንዳለብኝ ያወቅኩት ከዛ ቀን ጀምሮ ነው። እና ማጥናት ማንበብ እንዳለብኝ ያወቅኩት ምን ያህል lost እንደሆንኩ ማለት ነው። አየህ፣ ይሄንን ነገር የምታውቀው ስትቀምሰው ነው፣ ቦታው ጋር ስትሄድ በቃ እዛ በደንብ አድርገው ፈትፍተው ይነግረሃል።
አልደረክም ገብተህ ቴዎሎጂ ትምህርት ቤት አልደረክም ገብተህ
ምንድነው መድረቅ?
ያደርቃል የለ መንፈስ ይጠፋል።
አይ እኔ
ጀጅም
እውነት ነው ደረቆኛለሁ ለዚህ ዓለም፣ የምሬን ነው የምልህ። ደረቅ በቃ more ምን ሆንኩኝ መሰለህ፣ serious ሆንኩኝ። ደረቅ የማልሰማ ይሄን ዓለም የዚህን ዓለም አስተሳሰብ አካሄድ እንዳልሰማ አደረጉኝ። ምን ያህል እንደሚጣፍጥ ምን ያህል ደስ እንደሚያሰኝ የእግዚአብሔር መንግስት more እንዳውም አወቅኩ። አየህ፣ ህግ ለእግሬ መብራት እንዳለው ማለት ነው፣ ለመንገዴ ደግሞ ብርሃን። ይሄ አየህ በደንብ እየገባ ስትመጣ scripture እየገባ እየገባ ስትመጣ እንዴ አንተ እንዴ በጣም ነው የሚገርመው የማወራህ ነገር።
እኔ ለምንድን ነው ወደፊት እንግዲህ እዛክ ያሉ ስነ መለኮት በደንብ የዳበሩ የሚደንቁ የሚደንቁ ሰዎች አሉ። እንደው እግዚአብሔርን አመሰግናለሁ። እዛኬ ማወራ እዛኬ የተነካኩ የሚያስተምሩ አገልጋዮቻችን በጣም የሚደንቁ humble የእግዚአብሔር መንግስት የሚወዱ የሚቀኑ ናቸው።
በጣም
እና ያለ misunderstanding ስላለ ትውልዱ ወደ ሴሚናሪዎች እንዳይሄድ ያደረገ wrong teaching አለ ስለ ስነ መለኮት ትምህርት ቤት። ለዛ እኔን ደጋግሜ seriously ማነሳው በደንብ መስራት በቃ መሄድ አለበት አንድ አገልጋይ።
በጣም በጣም
እንዲያውም አሁን ካለንበት ቀውስ መዳን ካስፈለገንም አንዱ way out ነው ያ የሰለጠነ equipped የሆነ በደንብ የእግዚአብሔርን ትምህርት በስነስርዓት የታጠቀና የተማረ ትውልድ አንደኛው መውጫው ነው።
በጣም እውነት ነው።
አእምሮ አይፈቅድም መቼ ስለእንደዚህ በእግዚአብሔር ስም ለሚደረግ ንግድ ክፍት መሆን አይችልም።
በደንብ
ትምህርት ቤት ይሄዳል ሰው።
እኔ በጣም ነው የምልህ። እኔ አሁን 10 10 ጊዜ እውነት ጊዜ ኖረኝ እኔም የምልህ 10 ማስተርስ ቢኖረኝ እኔ ደስ ይለኛል በ theology በ different section ማለት ነው። አየህ እኔ አሁን ኤገስት ስንሰራ በ leadership አለ፣ ከዛ ቲዮሎጂ አለው። ግማሹ ቴዎሎጂ ነው፣ ግማሹ leadership ነው። So እዛ ስትሰራ እኔ የምሬ ነው የምልህ፣ እኔ life ኤን እንደዚህ የለወጠው graduate አድርገን ስንወጣ I became የሆነ somebody ሆኛለሁ ተለውጬ ማለት ነው።
Praise the Lord.
አየህ አስተሳሰቤን፣ ስለ አገልግሎት ያለኝን አስተሳሰብ፣ ስለ ጌታ ያለኝን አስተሳሰብ፣ ስለ መጽሐፍ ቅዱስ ያለኝን አስተሳሰብ፣ even ከሰዎች ጋር ባለኝ relationship ያለኝን አስተሳሰብ፣ ስለ ሰዎች ያለኝን አስተሳሰብ፣ ስለ marriage፣ ስለ ብዙ ነገር የነካው እያጠናው ነው። የእግዚአብሔር መንግስት እያጠናው ነው። እያጠና ያለሁት እኮ theology፣ it's theology። ይሄ እኮ ምንድን ነው? ስለ ሰው እኮ አይደለም፣ human anatomy አይደለም እያጠና ያለው፣ ስለ እግዚአብሔር መንግስት ነው እያጠና ያለው። እና ስለ እግዚአብሔር ሰው ስለ እግዚአብሔር እያወቀ እንዴት ነው ደረቅ የሚሆነው? ሰው ስለ እግዚአብሔር እያወቀ more እንዳውም ምንድን ነው የምትሆነው? እየፈራኸው እየወደድከው እየቀረብከው ነው የምትመጣው። የሚሸሽ አምላክ አይደለም። እግዚአብሔርን the more ስትቀርብ፣ the more ስታውቀው፣ the more እየቀረብከው የምትመጣው አምላክ ነው። በ excitement እና በፍቅር እየቀረብከው የምትመጣ አምላክ ነው። እንዴት ነው ሰው ክርስቶስን እየቀረበ ሲመጣ ስለ ክርስቶስ እያወቀ እንዴት ነው የሚሸሸው? አትሸሽ። እንዴት ነው የምትሸሸው? እንዴት ነው ደረቅ የምትሆነው? እንዳውም more ያንን ልብ እየተካፈልክ እየተካፈልክ ትመጣለህ። እና እነዚህ አይነት school ኦች help የሚያደርጉት ለዛ ነው። እኔ ምሬ ነው። እኔ አሁን እንትን እያልኩ ምናምን ሳይሆን እኔ አሁን biblical studies አሁን ሁለተኛ masters ET ለመማር ሳስብ እውነቴን ነው በ excitement ነው። የመጀመሪያው እኮ basic ነገር ይበቃኛል። በእውነት እውነቴን ነው። አሁን biblical studies ደግሞ ሌላ dimension መጽሐፍት ማጥናት ስለሆነ ደግሞ በፊት ገባ የወሰድኳቸው systematic ናቸው።
መጽሐፍቱን ማጥናት በቃ
ስለዚህ አሁን ደግሞ መጽሐፍት ነው፣ መጽሐፍቱን ራሱ ማጥናት it's another dimension።
መጽሐፍቶቹን ራሱ
አየህ አሁን በ excitement ደግሞ አሁን ትገባለህ። እኔ አሁን I'm excited ለመጀመር 100 ቢኖር 100 ጊዜ ኖሮኝ እውነቴን ነው ለቤተሰቤ ለሚስቴ ለምናምን መሰጠት አገልግሎት ኖሮኝ ብማር ደስ ይለኛል። ይሄ እኮ ህይወት ነው። የህይወት ጉዳይ አይደል? ስለሚያልፍ እኮ አይደለም፣ ስለሚያልፍ ነገር አይደለም። ምክንያቱም እግዚአብሔር መምሰል ለአሁኑም ለሚመጣውም ዓለም ነው የሚጠቅመው። ገባ? አሁን እኮ ለዚህ ዓለም አይደለም፣ ጌታን እኮ አገኘዋለሁ። ስሄድ እኮ ጌታን አገኛለሁ። የማገኘው ጌታ ይሄ ነው፣ እዚህ ውስጥ ያለውን ጌታ ገብቶሃል? መሆኑ ነገር አዲስ አይደለም፣ አዲስ ጌታ እኮ አይደለም የማገኘው። ይህ እዚህ ውስጥ ያለውን ጌታ experience ያደረኩትን ጌታ ሄጄ እገናኘዋለሁ፣ አገኘዋለሁ እኮ። አየህ እኔ የኢትዮጵያን ቤተክርስቲያንም ሆነ individually ኢትዮጵያ ቤተክርስቲያን ውስጥ ያሉት መሪዎቹ ልጆቻቸውን select አድርገው ብሩም የሚከብድ ከሆነ በእውነት ለአገልጋዮች scholarship ም ደግሞ ይሰጣሉ።
ይሰጣል።
ETC ም ኤገስትም አሁን ባሉት ደረጃ አውቃለሁ የሚሰጡ አሉ። በእውነት እኔ አሁን አግኝቼ ነበር offer። በእውነት ለሌላ ሰው ይሁን ብዬ ነው በቃ እኔ በራሴ ይህንማ cost አድርጌ እውነት እውነት ነው በጌታ ፊት መችስ ማውራው ይህንን cost አድርጌ ራሴ cost አድርጌ ነው ይህንማ መማር ያለብኝ ብዬ ተማርኩት።
ምክንያቱም ከገጠር የሚመጡ ብዙ ነበሩ አንዳንድ ሰዎች። So ለምንድን ነው የምጋፋው? At least እኔ ትንሽ I can make ገባ፣ ቤትም አለ፣ በጣም የሚቸገሩ ሰዎች እና so I have to ብዬ cost ም ማድረግ በቃ እንዴት ደስ እንደሚል ራሱ ገባ፣ cost አድርጌ ምናምን የተማሩ ግን scholarship ም ይሰጣል፣ ለአገልጋዮች ይሰጣሉ። ስለዚህ ቤተክርስቲያን የሚማሩትን ልጆች ብታስተምር፣ እየላከች ብታስተምር፣ select እያደረገች አጀንዳዎቻቸው ላይ እና ፕላናቸው ላይ ይህንን ቢያስቀምጡ ትምህርት ቤት እንደዚህ አይነት ትምህርት ቤቶች አሉ። በ excellence ም በምንም የሚበልጡ ማለት ነው። ከየትም ኢትዮጵያ ውስጥ ካለ secular ዩኒቨርሲቲ እንኳን ማለት ነው አይገናኝም።
ይበልጣሉ።
በምንም ነገር ይበልጣሉ school ኦቹ ማለት ነው። ገባ ዩኒቨርሲቲና ኮሌጆቹ። ስለዚህ እኔ ቤተክርስቲያንም እንደዛ ብታደርግ individually በራሳቸው ኢኒሺዬሽን ደግሞ በእውነት በጣም ይጠቅማል። እኔ አሁን ይህን ብዙ ረጅም ወሬ ላለማውራት ነው እንጂ ይጠቅማል። ትልቅ issue ነው ያነሳው። ይጠቅማል ለራሳችንም፣ ለ personally ም፣ ለአገልግሎታችንም። ጢሞቴዎስ እንደዛ አይደል ያለው? ለአንተና ከዛ ደግሞ ለሚሰሙ horizontal፣ ለራስህም አንደኛ አብረህም ለምታገለግለው ለሚሰሙም ይጠቅማል። Scriptures ን አንብብ። ብዙ ጥቅልል መጽሐፎች አሉ ቁጭ ያሉ፣ አንሳና አንብብ። የዛን ጊዜ ማንም ታናሽ መሆንን አይንቅም ይላል። Physically ም አይንቁህም፣ ደግሞ በ maturity ም አይንቁህም። ይሄ ነው ትርጉሙ። Appreciate የሚያደርገው እንዴ ፖል እኮ በመሞቻው መጨረሻ ላይ እኮ ታውቃለህ፣ ጥቅልል ላክልኝ ላንብብ የሚል ሰው ነው። እንደሚሞት እያወቀ ማለት ነው። በመጨረሻ እስር ቤት ምንድነው ለማንበብ እኮ ነው። የቀረኝ ነገር ካለ ምናልባት እያለ ማለት ነው፣ ያላወቅኩትና understand ያደረግኩት ሰው በጣም ትልቅ ነገር ነው። አኪ ላይ
Thank you። እንዲሁ በዚሁ አጋጣሚ እግዚአብሔርም ሀሳብ ስለሆነ አንስተን አውርተናል። ሁላችሁንም ይህን ፕሮግራም የምታዩ encourage እናደርጋችኋለን። ስነ መለኮት ትምህርት ቤት እንድትሄዱ እንድትማሩ፣ በተለይ ደግሞ የእግዚአብሔር መንግስት ማገልገል መስራት፣ በእርሻው ላይ መጠመድ የምታስቡ ጥሪ ያላችሁ encourage እናደርጋችኋለን። እግዚአብሔር ደግሞ እዛ ይሰራችኋል። ይህን message በዚሁ አጋጣሚ ማስተላለፍ ፈልጋለሁ እኔ።
እውነት ነው።
ጌታ ይባረክ።
እውነት ነው።
ስለአንተ እግዚአብሔርን አመሰግናለሁ ኤብዬ። Specific የሆኑ ጥቂት ርዕሶች ነው ያወራነው። ብዙ ሀሳብና ብዙ ርዕስ ነበረኝ፣ ግን ወዳጄ ስለሆንክ አሁን ደግሞ classmate ኤ ስለምትሆን ሌላ ጊዜ ጠርቼ ማውራት ስለምችል ሌሎች topic ኦች አሉኝ ብዙ ማውራቸው፣ በተለይ ከዝማሬ ጋር የተያዙ ማውራት ማስባቸዋለሁ። አልነካኋቸውም። ዛሬ ለሚሰሙን audience ምስክርነትን ከባለቤት ጋር ያለው ህይወትና ስለ ትምህርት አውርተናል ሶስት ርዕስ ላይ። ሌላ ጊዜ ደግሞ ከዝማሬ ጋር የተያዙ topic ኦች ብዙ ሀሳቦች ስላሉ እነሱ እናነሳለን። እንግዳዬ ስለሆንክ በጣም ደስተኛ ነኝ። በእኔ በኩል ያለውን ጨርሻለሁ። በአንተ በኩል ቀረ የምትለው መልእክት ካለ እድል ልስጥ።
ያው ብዙ ነገር አውርተናል። እግዚአብሔር ስም ተባረክ። Thank you ስለ እኔም ስለጠራኸኝ በጣም ደስ ይለኛል። ያው እንግዲህ በተገኘው አጋጣሚ ሁሉ ያው ድካም ካለ ይላል አንድ ወዳጄ ፓስተር፣ ድካም ካለ ከኛ ነው። ደግሞ ይሄ ምንድን ነው ጥሩ ነገር ከታየ ከጌታ ነው። It's all about him ገባ። After all ብንማርም ብናገለግልም ምንም ነገር ህይወታችንን individually ብንጠብቅም ምንም ነገር ብናደርግ ሁሉ ለጌታ ክብር ነው። ከዛ አንጻር ነው የምንመዝነውም የምናየው ሁሉ ነገር። ሁሉ ሰው ደካማ ነው። እኔም ደካማ ነኝ፣ አንተም፣ ሁሉ ሰው። ትምክታችን የእግዚአብሔር ጸጋ ነው። So ግን ስታንዳርዱን እናወራለን። የእግዚአብሔር ቃል ስታንዳርድ ነው። ሁላችንም ወደዛ ለመድረስ ነው የምንተጋው። የእግዚአብሔር ጸጋ ደግሞ sufficient ነው፣ በጣም ብቁ ነው ይህንን ለማድረግ። So ሁላችንም ጌታ እንደሚረዳን አምናለሁ። እግዚአብሔር ይባርካችሁ ሁላችሁንም ቅዱሳን፣ እናንተንም አንተም በጣም ተባረክ፣ በርታ።
Thank you በጣም ኤቢዬ አመሰግናለሁ።
አሜን።
ትምህርት ቤት ስሄድ አንዴ የማረሳው ትምህርት ቤት join እንዳደረኩ ነገርኩ። I think it's been 3 years ስቴዲየም።
I remember፣ በጣም አስታውሻለሁ።
በጣም በሚደንቅ ሁኔታ ነው encourage ያደረከኝ እና ያልከኝ ቃል አረሳውም። ብዙ ጊዜ ሳይ በጣም ስትሰራ ስታገለግል ሳይ የሆነ ቦታ ሊኖረው ይገባል ይህ ሰው ላለው እና now you are on the right position፣ የሆነ ነገር ማድረግ ወደምትችልበት ቦታ መጣህ አልከኝና thank you encourage ስላረከኝ ለማለት ነው እንጂ።
በጣም በጣም እውነት ነው እኮ፣ በጣም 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 especially ደግሞ በቃ wise ሰው ነው እንደዚህ የሚያደርገው።
በጣም ነው የማመሰግነው።
ገባ? አንተ አሁን ብዙ ሰው ነው ይዘህ አሁን በዚህ ፕሮግራም ላይ የምታቀርበው፣ ገባ? ብዙ ሰው ነው የምታቀርበው። አየህ፣ all rounded ሆነ ብዙ ነገር especially ስለ እግዚአብሔር መንግስት በደንብ understand አድርገህ መሞገት ትችላለህ። Right የሆነውንም ነገር wrong የሆነውንም ነገር አየህ። አለበለዚያ ይሄ ምንድን ነው normal formal በቃ የት ገባ የት ወጣ ወሬ ይሆናል ማለት ነው። አየህ፣ እና ይሄ እንደዚህ በ education የዳበረ strong የሆነ ነገር ሲሆን ግን በቃ አየህ ደፍረህ convince ማድረግ ትችላለህ።
ማድረግ ትችላለህ።
ማንኛውም ሰው ቢመጣ በእግዚአብሔር መንግስት ውስጥ wrong አካሄድ ካለው wrong ነህ ማለት ትችላለህ። አሁን አንተ ገባ? እና በጣም ደስተኛ ነኝ። ልብህንም በጣም ነው የማከብረውና እግዚአብሔር ይባርክ፣ በርታ።
Thank you thank you።
እንግዲህ
Mention ማድረግ ስለፈለግኩ ነው ያንን። በጣም አመሰግናለሁ ውድ የምኩራብ ሾው ተከታታዮች፣ ዘማሪ አቤኔዘር ለገሰ ጋር ያደረግነው ቆይታ ይህን ይመስላል። በሌላ ጊዜ ቅድም እንደተናገርኩት በተለያየ ርዕሰ ጉዳይ ላይ እንግዳዬ አድርጌ በድጋሚ እጋብዘዋለሁ። የዛሬውን ቆይታችንን ግን በብዙ እንደምትማሩበት፣ በብዙ እንደምትወዱትና እንደምትጽናኑበት በጣም እርግጠኛ ነኝ። ምኩራብ ሚዲያን subscribe ማድረግ፣ share ማድረግ አይርሱ። ባላችሁ ነገር ደግሞ ከጎን መቆም አይዘንጉ። Support ያድርጉ ምኩራብ ሚዲያን። በሌላ እንግዳ እስከምንገናኝ ድረስ ቸር እንሰንብት።